የሁለቱም ወንድሞቻችን ናቸው። ውይይት ነው የምናደርገው፣ ክርክር አይደለም። ይሄም ውይይት እናንተ ፍንትው ያለ ነገር እንድትይዙ ነው። ትላንትም እንደተናገርኩት የተናገርኩትን የ record የተደረገውንም የሰማችሁ live ም የነበራችሁ በሙሉ፣ መጀመሪያ ማደርገው እነሱ የተለየ ነገር ካለ ከእነሱ ሰማለሁ። ፖለቲከኞችን ሳወያይ እንደማደርገው ለሁለቱም ወይ 8 ወይ 9 9 ደቂቃ ሰጣችኋለሁ እኩል። በተነሱ ርዕሶች ዙሪያ ላይ የራሳቸውን፣ ለምሳሌ ስዕል መጽሐፍ ቅዱሳዊ ነው የሚል ነው ርዕሱ። መጽሐፍ ቅዱሳዊ ነው ወይ ነው ወይስ ምንድን ነው ርዕሱ?
Yeah፣ ጎበዝ ቴዲ።
ትክክል። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ዛሬ የምንወያይበት ርዕስ።
Okay፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም በሚል ርዕስ ነው የምናወራው።
እንደሱ ብቻ አይደለም ቴዲ።
Okay።
እንደሱ ብቻ ሳይሆን ስዕላት መጽሐፍ ቅዱሳዊ ናቸው አይደለም?
ይሄ አዲስ ነው። Thank you.
አዎ፣ አንዱ እሱ ነው። ከዛስ ባለፈ ስዕላት ያድናሉ አያድኑም፣ ይሰገድላቸዋል አይሰገድላቸውም፣ ይታጠንላቸዋል አይታጠንላቸውም፣ እነዚህን ሁሉ ጭምር ያካትታል።
ይሄ አሁን አንተ ቤት የተፈጠረ ነው።
ከስዕል ጋር የተያያዘ፣ ከስዕሉ ጋር የተያያዘ ማለት ነው።
ስለዚህ ከስዕልና ከስዕል ነክ ጉዳይ
ተቋርጬ ነበር። ይቅርታ፣ ተቋርጬ ነበር።
ኔትወርክ ነው እዚህ ጋር የሚይዘው።
የሚል ነው አይደለ? ከዛ ውጭ ወንድማችን ኤርሚያስ መቼም እንግዳ ነገር እንዳላሰብ ተስፋ አደርጋለሁ።
በቃ ስዕላት ከመጽሐፍ ቅዱስ ስለ ስዕላት ስትናገሩ አንደኛ ታሪካዊ እንትናቸውን መጽሐፍ ቅዱስ supporting detail ኦቻቸውን እያስቀመጣችሁ ስለሆነ የምታወሩት ወደዛ ትገባላችሁ። ዋናው ምንድን ነው? ወደ ሌላ ርዕስ አንሄድም። አሁን ለምሳሌ ማርያም ታማልዳለች አታማልድም የዛሬ ርዕሳችን አለ። የምናወራው ወሬያችን ምንድን ነው? ከስዕልና ከስዕል ጋር ነው። ነገ ከነገ ወዲያ ደግሞ ስንገናኝ ሌላ ርዕስ ደግሞ መርጣችሁ እንደዚሁ እናወራለን። Just specific የሆነ እንትን አድማጭ ተመልካቾች ላስይዝ ብዬ ነው። በቂ ደቂቃ ሰጣችኋለሁ ለሁለታችሁም።
እዚህ ጋር ምን አየህብኝ የተለየ ነገር?
ቆይ ይጨርስና ምን እንደሆነ እነግርሃለሁ። ይጨርስና አንተ ይጨርስ። ከዛ ለምን ነገሩ shift እንደሆነና አዲስ የመጣ ርዕስ አንተ ቤት እንደተፈጠረ ማን እንደፈጠረው እነግርሃለሁ። ግን ስመው ስመው።
ነገር መጀመሪያ
ቴዲ፣ ደቂቃው ላይ ከመሄዳችን በፊት I think ኔትወርክ የተቋረጠበት መስሎኝ ነበር።
ያው እዚህ ጋር እዚህ ጋር ስማ።
ለፈለገ ለእኔ እንደታየኝ ሁለት ቀይ አብርቶበት ነበር። ምናልባት ካልተሰማው አዎ ስዕላት መጽሐፍ ቅዱሳዊ ናቸው ብሎ የሚል ነው አርዕስቱ። ግን ከእሱ ጋር አብሮ በተያያዘ
አርስቱን አየህ፣ አርስቱን ነገረ። አርስቱ ምንድን ነው ያለ? ስዕላት መጽሐፍ ቅዱሳዊ ናቸው የሚል ነው።
ቆይ አስጨርሰው ይስማ፣ እሱ የሚናገር
እሺ።
ስዕላት ያድናሉ አያድኑም፣ ይታጠንላቸዋል፣ ይሰገድላቸዋል፣ እንዲህ አይነት መጽሐፍ ቅዱስ ውስጥ አለ ወይ? በአዲስ ኪዳን በብሉይ ኪዳን ተፈቅዷል ወይ? ይህን ሁሉ include ያደረገ ነው እንጂ ስዕላት መጽሐፍ ቅዱሳዊ ናቸው ብቻ ብሎ የሚል አይደለም። አብሮ ይሰገድላቸዋል፣ ይታጠንላቸዋል፣ ይሰማሉ።
የምንወያይበት ርዕስ፣ ቆይ፣ የምንወያይበት ርዕስ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ናቸው። ከዛ ውጭ ግን ኤርሚያስ በየትኛውም አይነት ሀሳብ ዙሪያ ላይ ጥያቄዎች ካሉት ጥያቄ ላይ እነዚህን ሀሳቦች ማንጸባረቅ ይችላል። Okay፣ ለምሳሌ ለስዕላት ይሰገዳል ወይስ አይሰገድም አለው፣ እኔ መጥቻለሁ፣ እኔ መጠየቅ ይችላል። ስዕላት ያድናሉ ወይንስ አያድኑም፣ ስዕል አድኖ ይባላል ወይስ አይባልም፣ እኔ አለው፣ እኔ መጠየቅ ይችላል። ከዛ ውጭ የምናወራው ሀሳብ በአጠቃላይ መጽሐፍ ቅዱሳዊ መሰረት ያለው ነው የሚሆነው። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። የእምነቴ የሃይማኖት መመስረቻ መጽሐፍ ቅዱስ ነው። Okay, so አንድ ፕሮቴስታንት ጋር ሳወራ የእሱ የእምነቱ መመስረቻ መጽሐፍ ቅዱስ ነው። ስለዚህ ከእሱ ጋር የምማረው መጽሐፍ ቅዱስ ነው። ስለዚህ ወንድማችንም ልክ ሀሳቦችን ሲያነሳ በመጽሐፍ ቅዱስ መሰረት መጽሐፍ ቅዱስን መሰረት አድርጎ በመጽሐፍ ቅዱስ ማስረጃዎች እንዲያወራ እፈልጋለሁ። ስለዚህ ቴዲ ከመጽሐፍ ቅዱስ የሚወጣ ከሆነ ከኔ በፊት አንተ ታስቆማለህ ማለት ነው። ሀሳባችን በአጠቃላይ የሚሆነው በመጀመሪያ በመጽሐፍ ቅዱስ ነው። ምክንያቱም ወንድማችን የፕሮቴስታንት እምነት ተከታይ ነው። ልዩነታችን even በመጽሐፍ ቅዱስም ትምህርት ስለሆነ በመጀመሪያ የምንጀምረው ናቸው ወይንስ አይደሉም። ከዛ በኋላ ልክ ጥያቄ ሰዓቶች ስትሰጠን ለወንድማችን ኤርሚያስ እኔም የማቀርባቸው ጥያቄዎች ይኖራሉ። በተመሳሳይ እሱም ደግሞ አሁን ቅድም ያላቸውን ሀሳቦች እንደዚህ ለምሳሌ ስለ ይባል ወይስ አይባልም፣ ይሰግድላቸዋል ወይስ አይሰግድ፣ እሱ የሚፈልጋቸውን ሀሳቦች በአጠቃላይ መጠየቅ ይችላል። እኔ አለው ቅርብ ያለው።
Okay, thank you፣ ልክ ነው። ስለዚህ በመጽሐፍ ቅዱስ ስዕላት ያድናሉ አያድኑ፣ በቤተክርስቲያኒቱ ትምህርቶች ላይ በቤተክርስቲያኒቱ አስተምህሮት ላይ መጽሐፍ ቅዱስ የቤተክርስቲያኒቱ አስተምህሮት
ርዕሱ እንደዛ ነው። ያድናሉ ወይስ አያድኑም አይደለም። አሁንም የሆነ ቃል አጠቃቀማችን እንጠንቀቅ፣ ርዕሱ እንዳይሰፋብን ማለት ነው። ርዕሱ ስዕላት ያድናሉ ወይስ አያድኑም አይደለም።
መሆን አለበት።
ያድናሉ ያድናሉ አይድኑም አይደለም ርዕሳችን። አሁንም ሳትስማማ further እንዳንሄድ ማለት ነው። Okay፣ በደንብ አዳምጡኝ እሺ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ርዕሱ። ቪዲዮ ማሳየት ይችላል። የውይይት ጥሪ የጠራሁበትን ቪዲዮ ማሳየት ይችላል። Okay፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ርዕሱ። ከዛ በኋላ ጥያቄ
አንዴ፣ እኔ የእናንተን back and forth ይሄን እኮ ነው የምለው። ጣጣችሁን ጨርሳችሁ ኑ። ምን አገባኝ እኔ? ከፈለክ ለእኔ ምን አገባኝ? ጣጣን ጨርሰህ የመምጣት ያንተ ስራ ነው። እኔ ለመርጥልህ አይደለም ርዕስ መርጠሃል። የመረጥከው ርዕስ ምንድን ነው? ላወያዩ ትናገራለህ፣ ወደ ገደለው ትገባለህ። እዚህ ጋር ምንም አያውቁ ልጆችን ማደናገር ምናምን አይደለም። ቲፎዞ ፈጥረህ በዚህ በዚህ አይደለም። ምን ያህል ሰዓት እንደወሰዱ ተመልከቱ። እዚህ መሀል ላይ ነው በቃ የሰለቸኝ ማለት ነው። መወያየትን ፈልገ በርዕስ ጉዳይ ሳትስማማ ያን አንደኛ አድማጭ ተመልካችን መናቅ ነው። Okay፣ ምንድን ነው አሁን ከሁለቱ እስኪ አንተ ንገረኝ። አሁን የተስማሙባቸው ነገሮች እስኪ በዚህ ሁለቱም ተስማምተው ነበር የምትለውን እስኪ ንገረኝ።
አዎ፣ አሁን ምንድን ነው ርዕሳቸው እንደ ዋናነት ማለት ነው፣ እንደ ዋናነት ርዕሳቸው ስዕላት በመጽሐፍ ቅዱስ በሚል ነው የሚወያዩት። ነገር ግን አንተ ጋር መጥቶ ኤርሚያስ ይሄ ብቻ ሳይሆን ስዕላት በመጽሐፍ ቅዱስ ብቻ እንደሆነ ቢሆንም ነገር ግን ለስዕላት ይሰገዳል፣ ስዕላት ያድናሉ የሚልም መካተት አለበት የሚል ነገር አመጣ። ይህንን መጀመሪያ ሲወያዩ የተነጋገሩት ስዕላት በመጽሐፍ ቅዱስ ብቻ የሚል ነው። አንተ ጋር ግን መጥቶ ኤርሚያስ ነገሩን shift አደረገበት። ከዛ ምን አለው? እንደውም በዚህ ርዕስ ላይ ፈለገ፣ በዚህ ርዕስ ላይ ከምንጨቃጨቅ ችግር የለውም፣ እኔ ስላለው ስለ ስዕላት አድኖም ስለ
ቆይ ተስማሙ። አሁን ይኸውልህ ደምረው።
አዎ ተስማሙ። አልጨርስም እኮ።
አሁን ይኸውልህ ደምረው ቆይ።
ይኸው ተስማሙ። ቆይ ልጨርስልህ።
እስኪ እሱን ከዛ በኋላ እሱን መጀመሪያ ላይ እዛ ጋር በደንብ ማድመጥ አለ።
መስማማታት
ወንድማችን ቴዲ እየሰማኝ ከሆነ ለምሳሌ ስዕል አድኖ ለምሳሌ
አሁን እንትና የእንትናን ብታደምጠው ስዕል አድኖ ምናምን የሚልበት part አለ። ፈለገ ስለ ስዕል አድኖ ስዕላትን አስመልክቶ ማንኛውም ነገር ለምታነሳቸው ጥያቄዎች እኔ ያለሁ ይላል። ከዚህ ቀደም አንድ የተቆረጠ ቪዲዮ እንደዚህ ያየሁት በማንኛውም ጉዳይ ላይ ስዕል አድኖ ስዕልን አስመልክቶ ለምታነሳው ጥያቄ እኔ ያለሁ ይላል እሱ ራሱ ማለት ነው።
አይ፣ እዚህ ላይ
ሁለቱንም አንተ እስኪ ሁለቱን በደንብ አድምጣቸው፣ አብረን እስኪ እናድምጣቸው።
ይጨርስ፣ ይጨርስ።
Okay።
ዘላለም ሞት ነው ወይ ስዕላት የሚያድኑት? Okay፣ ከምን አንጻር ነው እናንተ ስዕል አድኖ የምትሉት ብሎ መጠየቅ ይችላል። ስዕላት ያድናሉ ወይስ አያድኑ በሚል ርዕስ እንወያይ ስላላል ነው ማለት ነው። ሲጀመር ከዘላለም ሞት ያዳነን ክርስቶስ ኢየሱስ እንጂ ስዕላት ስላልሆኑ እና በዛ ርዕስ የሚወያይ ክርስቲያን የለም። እኛ ሞኞች አይደለንም። መጽሐፍ ቅዱስ ጠንቅቀን የምናውቅ አማኞች ነን። ስለዚህ የምንወያየው ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ነው። ከዚህ ውጭ ከሆነ ያው እንግዲህ ወንድማችን ላለመወያየት የሚያደርገው ጥረት እንደሆነ እንረዳና ያው እንሰነባበታለን ማለት ነው። መወያየት የሚፈልግ ከሆነ ግን ቅድም እንዳልኩት ስለ ስግደት፣ ስለ አድኖ ይባላል ወይስ አይባልም፣ ስለ ሁሉም ነገሮች የጥያቄ ደቂቃ ሲሰጠው በእነዛ ጥያቄዎች ላይ ያው ገብቶ ጥያቄዎቹን መቅረብ ይችላል እንደፈለገ። ርዕሳችን ግን አሁን በመጀመሪያ proof የምናደርገው መጽሐፍ ቅዱሳዊ መሆናቸውንና አለመሆናቸውን፣ መጽሐፍ ቅዱሳዊ መሆኑን ወይም አለመሆኑን ባላረጋገጥነው ጉዳይ ይሰገድለታል ወይስ አይሰገድለትም እያለን ውይይት አንፈጥርም። ስለዚህ please ጊዜ አትፍቺ፣ አንተም ጊዜ አናባክን፣ ወደ ውይይቱ ንግባ። እንኳን ደህና መጣ።
Okay።
ይሄ እንደ አዲስ ነው የሚጀምረው ያለው። እንግዲህ የተስማሙበት ነገር ምንድን ነው? ስዕላት
ተስማሙ እኮ የምትለኝ ቆይ ኤርሚያስ የተስማማበትን ድምፅ ሰምተሃል?
ይኸው ላሰማ።
እስኪ ያው ሁለቱም አዎ በዚህ ነው የምንወያየው ብለው ለቴዲ ነግረውታል የምትለውን አስደምጠኝ። የአንደኛውን አሁን የኤርሚያስን ንግግር ሰምተህ አየህ የተስማሙት በዚህ ነው ሳይሆን ወይ የአንደኛውን ሰምተህ ሳይሆን ሁለቱም በጋራ ያስማማቸውን ርዕስ ንገረኝ እስኪ።
እሺ፣ ይኸው ለዚሁ የተነጋገሩበትንና ኤርሚያስ ለአንተ የነገረህን ይኸው ስማው። ኤርሚያስ ለአንተ የነገረህን እንደ አዲስ ቆይ
ይፋ ከማስጀመሪያ በፊት የምትለው ነገር ካለ
እንደ አዲስ ጀምሬዋለሁ። ስማኝ፣
ወደኋላ ከእንደገና
ይኸው እያሳለፍኩት ነው። ይኸው እያሳለፍኩት ነው። በፍጥነት እያሳለፍኩት ነው።
ለእኛ ለእኔ ይሰማኛል፣ ለሁላችንም ይሰማናል። ድምፅ አለ።
ይኸውልህ፣ ቆይ ቆይ።
ሁላችሁም ሰላም ብያለሁ። ክርስቲያኖች ወንድሞች
ቆይ።
አይ፣ ኤርሚያስ የተናገረበትን እንዳላልፈው ነው።
ይኸውልህ፣ አንደኛ አውድ የሚባል ነገር አለ። ቆይ ቆይ አንዴ እሰጣችኋለሁ። አውድ የሚባል ነገር አለ። Not ከመሀል አይደለም አንድ ነገር የምታስደምጠው፣ context ኡ ምንድን ነው ሲባባሉ የነበረው የሚባል ነገር አለ። አሁን
እኮ ከእንደገና ስላልከኝ እኮ ነው።
Comment ክፈቱላቸው አንዴ ቆይ። ከእንደገና ሲባል ከመሀል ሳይሆን ይኸውልህ ደምረው፣ አሁን በሁለቱ መሀል back and forth አለ። ገባ ደምረው?
Yeah.
ፈለገ የሚለው አለ፣ ኤርሚያስ የሚለው አለ። Comment አንዴ ክፈቱላቸው please።
ፈለገ የሚለው አለ፣ ኤርሚያስ የሚለው አለ፣ ደምረው የሚለው አለ፣ ጥላዬ የሚለው አለ። አሁን ሁለታችሁም በጋራ አዎ ብለው ላወያዩ የተናገሩትን ርዕስ ንገረኝ። አንተ የገባህን ንገረኝ። ሁለቱም የተስማሙበትን part።
Thank you። እኔ አሁን የገባኝ ልንገርህ፣ ሁለቱም በርዕሱ ላይ ተስማምተዋል። ሁለቱም በምን ርዕስ ላይ ነው የተስማሙት? ተነጋግረው በመጡት ርዕስ ላይ፣ ሁለቱም ለአንተ ባልነገሩት ርዕስ ላይ። አሁን ሁለቱም ለአንተ ርዕሳቸውን አልነገሩም፣ ግን አንተ information እንዳለክ መጀመሪያ ተናግረሃል። ምን ብለክ? ርዕሳችሁ እንግዲህ መጽሐፍ ቅዱስ ማነው ስዕላት በመጽሐፍ ቅዱስ ነው ወይ ብለህ ጠይቀሃቸዋል።
ጥያቄ።
አዎ፣ ጥያቄ ጠይቃቸዋል። ገባህ አይደለ? ይሄ ነው ብለህ ጀጅ
መረጃ የለኝም። ጥያቄ ነው የጠየኳቸው።
ጥያቄ ነው የጠየቀው።
ለምን እነዚህ ሁለቱን ወንድሞቼን ያገኘኋቸው ዮኒ ማኛ ቤት ነው።
Thank you.
ስለዚህ ላኩልኝ አልኳቸው። የምትወያዩበትን ርዕስ ላኩልኝ።
እዚህ ደግሞ live ላይ ደግሞ
ቻልኩኝ አለ አንብቤ ተዘጋጅቼ እንደመጣ ማለት ነው።
Yeah፣ መጀመሪያ እዛ ጋር እንደዛ ብለሃል። Live ላይ ሁለቱንም ውይይታችሁ ስዕላት በመጽሐፍ ቅዱስ ነው ወይ ብለህ ነው የጠየካቸው። እንደዛ ነው የጠየቅህ። ከዛስ ሁለቱም እንደዛ መለሱልህና ነገር ግን ተጨማሪ ኤርሚያስ ምን አለቅ? ኤርሚያስ ተጨማሪ ስዕላት በመጽሐፍ ቅዱስ ነው ርዕሳችን፣ ነገር ግን ስለ ስግደትም ስለ ስዕል አድኖም በዙ ላይ መካተት ይችላል አለክ።
ኤርሚያስ።
ኤርሚያስ እንደዛ አለክ። ይህን ሲልክ ግን አዲስ ነው ሲነግር፣ ለአንተ ሲነግር ለፈለገም አዲስ ነው፣ ለአንተም አዲስ ነው ሲነግር።
ያ የማ ችግር ነው? ያወያዩ ነው።
አዎ፣ አንተ ምንም አንተ አሁን እዚህ ጋር የለህበትም እስከሆነ የምነግርህ።
አሁን እኮ የሆነው ምን አለ blame shift ነው የተደረገው ነው። ይሄ የተደረገው ነገር እኔ personally የምወጣው ነገር ነው። እኔ እንደዚህ አይነት ነገር ላይ zero tolerance። በነገራችን ላይ መድረክ ቤቴን ከፍቼ አሁን ለምሳሌ እኔ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ማከብራቸው መወዳቸው ናቸው። የራስን ሽንፈት ግን as if በቃ ማድረግ የለብም። ወይም ደግሞ በብሔር ፖለቲከኛም አንዳንዴ ይመጡና የራሳቸውን ድክመት እንደ ብሔሩ አድርገው የብሔር ጠልነ ምናምን ያሰኙዋል። ገባህ አይደለም? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአንተ በላይ እኔን ያሳደገች ልትሆን ትችላለች። እኔ በቪዲዮ መታየኝ እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ የምታወቅ ልጅ ነኝ። ከመጋረጃ በስተጀርባ ሆኜ አይደለም ማወያየው። Point ኡ ምንድን ነው? ወደ specific ወደሆነ ጉዳይ እንምጣ። አድማጮቼ፣ ክብራትና ክብራት፣ ይሄ በኤርሚያስ አበበና በፈለገ መካከል ለውይይት ተቀጣጥረው መጡ አይደለም? ተቀጣጥረው መጡና እነሱ መጀመሪያም በምን ጉዳይ እንደሚወያዩ ተጨራርሰው አልመጡም። አንድ ጊዜ comment ክፈቱላቸው በእናታችሁ። ቀይ ቀይ ደግሞ እያበሩ ከሆነ ቀይ ቀይ የምትጽፉ ሰዎችን አቁሙ። ከዛ ምን ሆነ? ለእኔ ማሳወቅ ሲገባቸው እዛው stage ላይ መከራከር ጀመርን። አንድ ጊዜ ቀይ ቀይ የምታደርጉ ሰዎች የምናወራው ወሬ በጥራት ወደ እናንተ እንዲደርስ ስለማያደርግ ሌላ ነገሮችን አድርጉ፣ ሌላ ነገሮችን ተጠቀሙ። በቀይ በቀይ ፈንታ ስድብ ምናምን እንደዛ ምናምን አርጉ ለማለት ያለው። እሺ፣ so point ኡ ምንድን ነው? እኔ እዚህ ጋር ላወያየህ መጥቼ ያለቀ የተጠናቀቀ ነገር ነው እኮ ለእኔ ማቅረብ ያለብህ አይደለም? ደሜ
ያ
ደሜና ያቢ ከሆኑ የምትወያዩት የውይይታችሁ ርዕስ ምንድን ነው ስላችሁ ይኸው ነው ማለት ያለብን። አንድ ጊዜ ከክብር ጋር ቀይ ቀይ የሚያደርጉትን block አድርጓቸው። ልክ ነኝ ደመረው? ልክ ነኝ? ልክ አይደለሁም?
አዎ ትክክል። አሁን ምንድነው ትክክል። አሁን አንተ የምትናገረው ነገር አንተ ምንም የምታውቀው information የለም። የአንድ ሳምንት ውይይት አይደለም። ያብላላኸው ያሰላሰልከው ነገር የለም። በ24 ሰዓት ውስጥ የተደረገ ነገር እንደውም 24 ሰዓት ሁሉ የሞላም አይመስለኝም አንተ ስታውቅ።
እሺ፣ አሁን እዚህ ጋር አንተን አሁን ቴዲ ሊወቀስበት የሚችልበት ጉዳይ አለ። ደምረው እስኪ አንተ ነገር።
አዎ አሁን ምንድነው
ስለመስማት ፈቃደኛ ነኝ እንዳልከው በጋራ እንግዲህ እንዳደመጥነው ከሆነ ሁለቱም በርዕሳቸው ጉዳይ ላይ አልተስማሙም። በነገራችን ላይ ካሉ ሁለቱንም አስገባቸውና ርዕሳቸውን እዚህ ለእኔ መንገራቸውን አለመንገራቸውን ይናገራሉ።
Thank you። አሁን ምንድን ነው እዚህ ጋር
አሁን እዚህ ጋር አወያይ ነኝ አወያይ ነን ብለው መጡ። ለእኔ አልነገሩኝም። Stage ላይም ሊግባቡ አልቻሉም። ሁለቱን ሰማዋቸው። Back and forth, back and forth በዛብን። በቃ እንሂዳ አድማጭ ተመልካች በቃ ወደ ውይይቱ ወደ ውይይቱ የሚል መጣ። እኔም ደከመኝ። ስዕልና ስዕል ነክ የሆነ ነገር ሁሉ ይዳሰሳል። ምክንያቱም ክርክራቸውን ለመቋጨት ማለት ነው። እንዲህ ስል ቃል በቃል እንደዚህ ስለማለት እርግጠኛ አይደለሁም ብልም እንኳን እንደዚህ ስል ይሄኛው ርዕስ ያልተመቸው ሰው ምንድነው ማድረግ ያለበት? አይ እኔ በዚህ አይደለም ተዘጋጅቼ የመጣሁት ብሎ ነቅሎ መውጣት።
አይደለ? ያ ነው መሆን ያለበት። እና ከዚህ የተለየ እኔ አንተ የታዘብከው ነገር ነው ያደረግኩት ምንድን ነው?
አዎ፣ ምንድነው አሁን በቃ just እዚህ ጋር ባለው ነገር ላይ አሁን ሰምተሃል፣ በቃ ሰምተሃል አንተ አይደለ? ሰምተሃል። ከዛ እንደው ምን ብለህ መለስክ? በቃ ከስዕላት ጉዳይ ጋር የተገናኘ ከሆነ discuss ማድረግ ይችላሉ ብለህ መለስክ አይደለ? እንደዛ ብለህ መለስክ። Okay፣ እንደዛ ብለህ ከመለስክ በኋላ በዋናነት ከመጽሐፍ ቅዱስ መውጣት አይችልም። ሁለት ጥያቄ ነው መጠየቅ ሊችል የሚችለው፣ ስለ ስግደትና ስለ አምልኮ። እሱም ከራሱ ከማን ከፈለገ አትናቴዎስ መልስ ይሰጠዋል። ርዕሳቸው ግን በመጽሐፍ ቅዱስ ስለ ስዕላት በመጽሐፍ ቅዱስ ነው መወያየት የሚችሉት። ከዛ ውጪ
አሁን ያንተን ሳይሆን ንገረኝ።
እኮ
አሁን ለምሳሌ አዎ፣ አሁን ፈለገ ያለው አለ፣ የራሱ ርዕስ አለ።
የሁለቱን ነው የምነግርህ።
በስዕል ጉዳይ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? መጽሐፍ ቅዱስ ነው ያለው ፈለገ አይደለ? ኤርሚያስ ደግሞ የለም፣ መጽሐፍ ቅዱስ ብቻ ሳይሆን ገድላቶችም ይዳሰሳሉ አለ። መጽሐፍ ቅዱስ versus ገድላት። ምክንያቱም okay መጽሐፍ ቅዱስ ላይ Exodus 20 ላይ ወይም ከሰማይም ከምድርም በታች ያለው የተቀረጸው ስዕል ለአንተ አታድርግ የሚለውን ታወራለህ። ከዛ በኋላ ወዴት ነው የምትሄደው? ማጣቀሻዎችን ይፈልጋሉ መሰለኝ። አንድ ዙር እኮ ሄዱ ከሄዱ በኋላ አቅም አጠራቸው። የለም በቃ መጽሐፍ ቅዱስ ላይ ምን ያወራሉ? በስዕል ጉዳይ ላይ ምን አለ? ስለዚህ ኤርሚያስ እንደሚመስለኝ ገድላቶችን አካትታለሁ ሲል ፈለገ ካልተመቸው የዛን ጊዜ ማቆም አለብኝ ማለት ነበረበት አይደለም? እንደዚህ ከሆነ ምክንያቱም አስገድጄ ወይ መሳሪያ ደቅኜ ባህር እኮ ማወያየ ይሄ ከሆነ
ቴዲዬ ብሏል እኮ፣ ለማስቆም ሞክሯል።
ማ?
ፈለገ እዚህ ጋር ትክክል አይደለም ብሎ መሀል ላይ ገብቷል እና የምታስታውስ ከሆነ
ርዕሱ ላይ መጨረሻ ላይማ እኮ ሁለቱም መስማማት ስላልቻሉ ተገባ ወደ ትንተናው። የመጀመሪያውን 10 10 ደቂቃ ፈለገ ማስረዳት ጀመረ። ኤርሚያስ መጠቀም ጀመረ። ከዛ ሁለተኛ 15 15 ደቂቃ ሰጠኋቸው። አምስት አምስት ደቂቃ ጨምሬ እንደሰማችሁት።
አይ፣ የምታስታውስ ከሆነ የሆነ ሰዓት ላይ መሀል ገብተህ ልታስታርቃቸው ብለህ መና even ራሱ የእናንተ አሁን እኔ እድሉ ስትሰጠኝ አወራለሁ እና
እሰጥሃለሁ፣ ችግር የለም። ደምረው ይጨርስ፣ ደምረው ይጨርስ። አሁን ፈለገ ተስማምቷል፣ ኤርሚያስ ብሏል፣ ከበደ አይደለም። ሁለቱም ተስማምቷል ወይ?
በዋናነት የተስማሙበት እንዲነጋገሩ ሁለቱም የተስማሙበት ስዕላት በመጽሐፍ ቅዱስ በሚለው የርዕሱ ዋና ነው። የርዕሱ ዋናነት ስዕላት በመጽሐፍ ቅዱስ የሚለው ተስማምቷል። ግን ጠይቀኝ ብሎታል። ፈለገ በምን ዙሪያ ጠይቀኝ ብሎታል? ስዕላት ላይ ባለ ጥያቄ ለምሳሌ ያክል ስዕለ አድኖ ላይ ጠይቀኝ ብሎታል። እንደገና ለስዕላት ይሰገዳሉ የሚለውን ማካተት ትችላለህ ብሎታል። ማካተት ትችላለህ ብሎታል። እርሱም ደግሞ በዚህ ጉዳይ ላይ አንተ ይሄም መካተት አለበት ብሎ በዋናነት ገድላትና ድርሳናትን ለመዘርዘር በዋናነት አስቀምጧል። ያደረገው ምንድን ነው?
መሀል ላይ ነው ያለው። መሀል ላይ ነው እነዚህ ነገሮችን ጠይቀኝ ምናምን ብሎ የነገረው። መሀል ለሱ ያለው በስዕለ አድኅኖ ዙሪያ ላይ ለስዕላት ይሰገዳሉ ወይ፣ እነዚህ ነክ ነገሮች እኔ ስላለው ጠይቀኝ ያለው ፈልግ አይደል?
አዎ። ግን ምንድነው አሁን ደግሞ የሆነው ቴዳዬ፣ የሆነው ምንድነው? በስዕላት ስግደትና አዳኝነታቸው ላይ ነው መጠየቅ ያለበት። ከዛ ውጭ ግን like አሁን ሽንኩርት ሸተተኝ እንደዚህ አይነት የተለየ ገድላት ላይ የተደረገ ታምራት እየተነሳ ምን ማለት ነው እየተባለ ሲጠየቅ ነበር። ያኔ ይሄ ርዕሳችን አይደለም እያለ push ሲያደርጉ ነበረ፣ ሲከላከለው ነበረ፣ ትክክል አይደለም ሲለው ነበረ ማለት ነው። አሁን ይሄ ነው ያለው ነገር። እንትኑን የበጠበጠው ይሄ ነው።
የኔን ደግሞ ፍንትው ያለ ነገር ልንገራችሁ። አንዴ ርዕስ ከተመረጠ በኋላ እንዳልኩ የሊዮናርዶ ዳቪንቺን ሞናሊዛንም ስዕል አምጣ ከፈለግ፣ እምነት ጋር አጣቅሰህ የምታስተምር ከሆነ መቼስ ገብቶ ነው፣ ሳይገባ አይደለም የምታስተምረው። እሷን አስመልክቶ ወይ እሱን አስመልክቶ የሚነሳ ጥያቄ ካለ ትመልሳለህ። መጀመሪያ አለመግባት ነው እንደዚህ አይነት ነገሮች ውስጥ። ከገባህ ደግሞ ከመረቁ አድርግልኝ ከስጋው ጾመኛ ነኝ የሚባል ነገር የለም። ያውም ደግሞ እኔ ሁለቱም 100% ተነጋግረው ርዕሳችን ይሄ ነው ብሎ ባልመጡበት ሁኔታ ላይ ማለት ነው። መሀል ላይ ነው እንዳልከው፣ መሀል ላይ እነዚህ ነገሮች ድርሳናትን ምናምን ምናምን መጠየቅ አትችልም የሚሉ ነገሮች መጡ። መሀል ላይ የኔ ጥያቄ ውይይቱን ፊሽካ ነፍቼ ከማስጀመሬ በፊት guys እንደው እንደው ምስጋናው ይቅርና ኧረ guys ቴዲ fair ነው እንኳን እንደው ይቅርና እንደው ለህሊናችሁ ፍረዱ እንጂ አንድ ቀን እንኳን ነገ ከነገ ወዲያ ትሞታለህ my friend። አንድ ጊዜ እንኳን ለህሊናችን እንፍረድ። አሁን ከሰማችሁት ሁለቱም በጋራ የተስማሙበት ርዕስ አለ ወይ? ሁለቱም not ፈለገ ብቻ አይደለም፣ ኤርሚያስ ብቻ አይደለም። ኤርሚያስ እና ፈለገ አዎ የመወያያ ርዕሳችን ይሄ ነው ያሉትን እናንተ የሰማችሁታል።
ቴዲዬ ትፈቅድልኛለህ?
ደምረው ደምረው ይጨርስ። አሁን ደምረው ለአንተ ነው የምጠይቅህ። ሁለቱም በጋራ ደምረው ይሄ ነው የመወያያ ርዕሳችን ጨምቀው ለእኔ የነገሩኝ ነገር እዚህ ላይ አግኝተህበታል።
ወይ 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 ሁለቱም ለአንተ የነገሩ ነገር ከ live በፊት ማን ነው የለም። አንተ ሁሉን ነገር ያወቅከው live ላይ ነው። ገባ? Live ላይ ባወቅከው ነገር ካለህ experience ማለት ነው፣ ካለህ experience ሁለቱንም ነበር መጫን የነበረ። በአሁን ቪዲዮዎቹን ብትመለከት እንትና ነበር provoke ሲደረግ የነበረው ማነው ፈለገ ማለት ነው። ከፈለግ መውጣት ትችላለህ ምናምን እስከ ማለት ደረጃ ብለው ነበር። አሁን ሁለቱንም ነው manage ማድረግ ያለብህ። ሁለቱንም እኩል እኩል ነው ማየት ያለብህ። አሁን አሰማለሁ ከፈለግ እሱንም ያልክበት ግን ያልክበት motive ምንድን ነው?
አሁን ያኛውን ተጫንከው የምትለው ያኛውን የተጫንኩበት በየትኛው part ላይ ነው? ምን ሲል ነው? አሁንም ከአውዱ ሳይሆን ይኸውልህ ተጫንከው እንዳልኩ የጥያቄና መልስ እኔ በመርህ ነው የምጓዘው።
ያ ትክክል የሆነ በመርህ ስለምትጓዝ ነው መረጃ ያመጣው
እኔ ለቀልድ አይደለም እኔ ለቀልድ አይደለም የምመጣው። የእናቴ ልጅ ልትሆን ትችላለህ፣ የአባቴ ልጅ ይሁን እኔ የወጣሁበት የማንኪያ ነገዱን I don't care። እኔ መርሄ ብቻ ነው። የኔ principle ታማኝነቴ ለመርሄ ነው። መርሄ ይሄ ነው። ጥያቄ ትጠይቅና ከመለሰልህ መልሰልኛል በል፣ ካልመለሰልህ ደግሞ አልመለሰም በልና ማብራሪያ ስጥ። ሲጠይቅህ ከመመለስ ውጭ አማራጭ የለህም ብያቸዋለሁ። ዮኒ ቤትም ነግሬያቸዋለሁ፣ እዚህም ነግሬያቸዋለሁ። Back and forth ሲያበዙ ዛሬ እኔ አዋይ የተባልኩት ታዲያ ለምንድን ነው? ጣልቃ ገብቼ አቁም ማለት አለብኛ። የማን ተራ ነው ጠያቂው? ለምሳሌ ደምረው ከሆነ ደምረው ሰዓት አንተም እኮ complain ታደርጋለህ። ቴዲ ምንድን ነው ሰዓቴ እያለቀብኝ ነው ሰዓቴ ምናምን ይላሉ። በሰዓት በተሰጠ ሰዓት ላይ mute unmute አድርገህ ለሚጠይቅህ ጥያቄ ትመልሳለህ። Even ክርክሩን እንኳን ለማሳጠር ምንድን ነው ያልኩት? የሚጠይቅህ ጥያቄ ከርዕስ ውጪ ከሆነ ከርዕስ ውጪ ነው በል period አላልኩም? እንደዚህ ብለህ የመመለስ መብት አለ ብያለሁ እኮ። የሰማችሁ ካላችሁ የምትጠይቀው ጥያቄ ከርዕስ ውጪ ነው ብለህ ካሰብክ ከርዕስ ውጪ ነው በቃ አትመልሰው፣ አትመልሰው። በቃ ይሄ ከርዕስ ውጪ ነው እኮ ትላለህ ብያችኋለሁ። ይሄ ነው የሆነው። Imagine እኔ ደግሞ ብጠይቅ እንደውም እኮ ጥያቄ አልጠየኩም። Because I know hot ነው። ጥያቄ ደግሞ ብጠይቅ I know የእያንዳንዳችሁን ሳይኮሎጂ ያውቃለሁ። እኛን ከባድ ጥያቄ ጠይቀ ብሔርተኞች ጋር ያለኝ እኮ ልምድ አለ። ሃይማኖት ጋር ምን የተለያችሁ ሰዎች አላችሁ። እኔ ብጠይቅህ እኛን ውስብስብ ጥያቄ ጠይቀ ለእሱ ሲሆን ቀለል ያለ ጥያቄ ጠይቄ ልትል ነው። አልጠየኩም። እኔ ጭራሽ እኔ moderate እኮ ነው ያደረኳችሁ። በቃ እኔ አወያዮች ሆንኳችሁ። ስለዚህ ሲረብሽ አስቆማለሁ፣ አጸያፊ ነገር ሲናገር አስቆማለሁ። ይሄን የነበረው ለዚህ ርዕስ ባለማሳወቅ ለአወያዩ ርዕስ ባለማሳወቅ ፈለገም ኤርሚያስም ለቴዲ ርዕስ አላሳወቅ ነው ብላችሁ formal የሆነ በግልጽ ለአድማጭ ተመልካቾቻችሁ ይህንን ማመን አለባችሁ። ለእኔ ያሳወቃችሁኝ ርዕስ የለም። ሁለታችሁም ኤርሚያስም ማከብራችሁና መወዳችሁ ፈለገም እኔ የሚገባኝ ያ ነው። እሺ ደምረው የመጨረሻ የምትለውን በልና ወደ ሌሎች ሊድ።
ቴዳዬ ልግባኒ ቆየን ትንሽ።
ደምረው ጨረስ።
ደም ያለ አይመስለኝም።
Okay፣ እሺ፣ በቃ እሺ።
ደምረው ጨረስ።
በቃ ልጨርስ እኔ በቃ ችግር የለውም። በቃ።
እሺ፣ thank you ደምረው። ኪያ እሺ ምን ትላለህ ኪያ?
ሰላም ብያለሁኝ። በመጀመሪያ ደረጃ ቴዳዬ
አለማሳወቅ ሳይሆን ርዕስ አለማሳወቅ ሳይሆን ርዕስ አለማሳወቅ ስላችሁ ርዕሱማ ታውቋል አይደል የምትሉኝ specifically የምንወያየው ለምሳሌ ውይይቱ ርዕሱ ማርያም ታማልዳለች ወይስ አታማልድም ከሆነ ውይይታችሁ በማርያም ማማለድና ባለማማለድ ላይ ነው መሆን ያለበት እንጂ ገብርኤል መልአክ ነው አይደለም፣ እስጢፋኖስ በድንጋይ ተወግሯል አልተወገረም፣ እንደዛ አይደለም። ተወያዮች ራሳቸው ይህን ነገር ማወቅ አለብን ብዬ አስባለሁ። Specifically የመወያያ ርዕሳችን ይሄ ነው። Okay፣ እነዚህ ነገሮች ለመወያየት ስትመጣ ከማርያምና ከማርያም ጋር የተያያዙ ሌሎች ማጣቀሻ መጽሐፍቶች ይጠቀሳሉ ወይስ አይጠቀሱም? የሚጠቀሱ ከሆነ ግልጽ አድርገህ ለአድማጭ ተመልካች ትናገራለህ። ማይጠቀስ ከሆነ no በመጽሐፍ ቅዱስ ብቻ ትላለህ። አንዴ ቴዲ ሐዋሳ ጋር ከገባ አለቀ። በቃ እኔ አድማጭ ተመልካች አለ እዚህ ጋር እንዳልኩ ፍንትው አድርገህ ካልነገርከኝ በስዕል ጉዳይ ከሆነ የሌዮናርዶ ዳቪንቺን ሞናሊዛን መክተት ትችላለህ እልሃለሁ። አለቀ። ይሄ እናንተ ስራ ነው ለማለት ያለው። Tap tap እያደረጋችሁ ኪያዬ፣ እሺ ምን ትላለህ አንተ?
ቴዳዬ፣ በመጀመሪያ ደረጃ ያው እኔ ቆየው አንተን ፖለቲካ ላይም እከታተልሃለሁኝ። ምናልባት ቅድም ቡላላ ተናግረው የወጣቸው ነገሮች አሉ። ግን እኔ አሁን specially even አሁን ብዙ ስም ተሰጥተዋል። ፖለቲካ ላይም አንተ አማራ ስለሆንክ ነው፣ አንተ ትግሬ ስለሆንክ ነው፣ እንደዚህ አይነት ነገሮች ይሰጠዋል። በእርግጥ አይቻለሁኝ፣ እያየሁኝ ነው። ነገር ግን ትላንትና የነበረው ነገር የእውነት ነው የምልህ ቴዳዬ፣ just ምናልባት I don't know፣ ዮኒ ማኛ ቤት ስትጠራም ነበርኩኝ። ዮኒ ማኛ ቤት ስትጠራም ርዕሱን አዳምጠኸዋል ቴዳ። ምናልባት አሁን በምናገረው ነገር ምናምን ምናምን እኔ ባለጌ ምናምን አይደለሁም፣ ግን ጥያቄ ትንሽ ጫን ስለምል ብዙም እንትን እንድትለኝ አልፈልግም።
ምንም አንተ ብቻ በጨዋ ቋንቋ ደስ ያለን ጥያቄ ጠይቅ፣ ችግር የለም።
Free ሆኜ ነው እንትን የምለው።
Don't worry፣ ደስ ደስ ያለን ጥያቄ።
ዮኒ ማኛ ቤት ተጠርተክ ስለ ርዕሱ ጉዳይ ምንም hint ሳይኖርክ አይደለም የወጣኸው። ሁለተኛ ነገር ደግሞ በማግስቱ በእንትኑ ላይ በውይይቱ ላይም በመጀመሪያ ከመጀመሪያ እስከ መጨረሻ ነበርኩኝ። በመጀመሪያ ደረጃም አንተ ለነሱ ነው እንደውም invite ያደረግካቸው፣ ይሄ ነው አደለ ርዕሱ የተጨመረ ነገር የለም ብለክ ስትላቸው አዎ። ከዛም በኋላ ወንድማችን ኤርሚ፣ እንትና ማን ነው በፈለገ መጀመሪያ ላይ ነገር ያለውን ነገር፣ ከዛ ኤርሚ ስለዚህ ጉዳይም ስለ ስዕል ይሰገዳል ወይ የሚል ርዕስ ሲጨምር በመሀል ፈለገ ኔትወርክ እያስቸግረው ስለነበረ ወጣ። ከዛ እንደገና ኤርሚ አልሰማም መሰለኝ ይሄንን ነገርና ማስረዳት አለብን ብሎ ነገረው። ከዛ ምን አለ ፈለገ፣ አይ እኛ ርዕሳችን ይሄ ነው፣ ርዕሳችን ስዕል መጽሐፍ ቅዱሳዊ ነው አይደለም የሚል ነው ዋናው ርዕሳችን የሚል ሀሳብ ነበር ያመጣው። ከዛም በኋላ ነገር ግን ስለሌላ ነገሮች የሚጠይቅ ከሆነ እኔ እዚሁ አለውለት የሚል መልስ ነው የሰጠው። ዋና ርዕሱን already አውቀኸዋል ቴዳዬ። ምክንያቱም already ለመምራት፣ ምክንያቱም አንተን ቤት በመምራት ማንም እኔ ቲክቶክ ላይ ምራ ቢባል ማን ይመራል ቢባል ፖለቲከኞችን እኮ accept አድርገህ እንትን ችለክ እኮ እንትን መምራት የምትችል ነው። Even ከኢቲቪ ከተለያዩ ጋዜጠኞች በላይ መስራት የምትችል ልጅ ነህ። ትናንትና የነበሩት ነገሮች እኛ የታዘብነው ነገር እንደ ትዕዝብት ያየነው ነገር even ሌላ አይደለም። እኔ ጥያቄ ትላንትና በዚህ ርዕስ ጉዳይ ሲነጋገሩ ሲወያዩ ለምንድን ነው hot ሆነክ ፈለገ ላይ ጫና ማብዛት? Even ስታወራ እንኳን hot ነበርክ፣ በጣም hot ነበርክ፣ በጣም hot ነበርክ። እሱ ላይ ነበር ብዙ ነገርን እያተኮርክ ያየው። ቪዲዮን እንኳን ተመልሰህ ማየት ትችላለህ። ምናልባት hot ሆነክ ከስር ማን ነው ኤርሚያስ ደስተኛ ነበር አንተ በምታደርጋቸው ነገሮች። ማንም ሰው በሚናደድ ሰዓት የሚችለውን ነገር የሚያውቀውን ነገር እንኳን ይጠፋበታል። ቴዳዬ፣ ማንም ሰው እኔም በሆን አንተም በሆን ስትናደድ ብዙ ነገር ሊጠፋብህ ይችላል። ግን በዚህ አሁን ለምንድን ነው hot ያደረገ? አንደኛ ጥያቄ ነው። አንደኛ ጥያቄ ነው። ሁለተኛ ጥያቄ እሱስ ከወጣ በኋላ ቴዳ ፈለገ ብዙ እህቶቻችንን የመለሰ ልጅ ነው። ወደ ሃይማኖታቸው Bible ምን እንደሆነ እንድናቅ የረዳን ወንድማችን ነው። ይሄንን ያክል እህቶችን ወንድሞችን የመለሰ ልጅ ከምን angle አይተኸው ነው ካልቻልክ መውጣት ትችላለህ ወይም ደግሞ ከወጣም በኋላ ተዘጋጅተህና ያልክበት ምክንያት ለምንድን ነው? ይሄንን ብቻ እንድትመልስልኝ ነው የምፈልገው። Mute አደርጋለሁ። አመሰግናለሁ ቴዳዬ።
Thank you, thank you ኪያዬ። የመጀመሪያው ነገር እንዳልኳችሁ አስቀድሜ ቤቴ አክብራችሁኝ ስትመጡ እናንተን አክብሬ የመመለስ ኃላፊነቱ የኔ ነው። ሁለተኛ አድማጭ ተመልካቾቼን ማክበር አለብኝ። እኔ ጋር ሲመጡ ሰዎች ጽድት ያለ ውይይት ለመስማት ይመጣሉ። እዚህ ውስጥ 5000 ሰዎች አሉ። ምን አይነት ብሔር ውስጥ እንዳሉ አላውቅም። ምን አይነት የእምነት ተከታዮች ውስጥ እንዳሉ አላውቅም። እኔ የምጠነቀቀው ምንም ይሁኑ ምን ግን ጽድት ያለ ውይይት ማዘጋጀቴ ነው። So ያን ለማድረግ ግን መርሄን ተናግሬያለሁ። ዮኒ ቤትም ተናግሬያለሁ። ሁለት እንግዶች ነበሩብኝ። እነሱንም ከማስገባቴ በፊት ተናግሬያለሁ። እየሰማችሁ ነበር። ኤርሚያስና ፈለገም ሲመጡ ተናግሬያለሁ። 10 ደቂቃ ሰጣችኋለሁ። ኤርሚያስ ይናገራል። ደቂቃውን ማስመረጫቸው ነው። በነገራችን ላይ ስንት ደቂቃ ይሆንላችሁ ብዬ ለፖለቲከኞች 8 8 ደቂቃ ነው የምሰጠው። 10 10 ይሆናሉ። በሚቀጥለው 15 ይሆናሉ። Okay፣ እንደዛ ከሆነ ሶስት step እኮ ነው ያለው። በመጀመሪያው 10 ደቂቃ አለኝ የምትለውን ስዕላት መጽሐፍ ቅዱሳዊ መሆናቸውን የምታስረዳበት ነው። ኤርሚያስ 10ሩ ደቂቃ ስዕላት ባነሳው ዙሪያ ላይ በእነዚህ እንደማይደገፉና ተከራካሪ በተሳሳተ መንገድ፣ አንተ ከምታምነው እምነት በተሳሳተ መንገድ እየተገበራቸው እንደሆነ የምታሳይበት ነው። So that ፍንትው ያለ ነገር እናገኛለን ማለት ነው። 10ሩ ደቂቃ ማንም ማንም ላይ አይገባም። ይጨመርልን አሉ ሰዓት ደቂቃ ሲያንሳቸው፣ እንደውም ፈለገ ተከራክረው ነበረ። ኤርሚያስ 15 ደቂቃ ይሆን አለ። ከ15 እስከ 20 ፈለገ እንደዚሁ 10 ይሆን አለ። ቅድም ለሱ ስለሆነ እድሉ የተሰጠው አሁን ደግሞ የኔ ነው አለ። 15 ደቂቃ ተደረገላቸው። ይህ የምነግራችሁ ትናንት ያያችሁት ነው። ሁለተኛው ዙር ላይ hot ነው ብያለሁ፣ አውቀዋለሁ። Step ኡን አውቀዋለሁ። እኔ ምን step ላይ hot እንደምትሆን፣ ምን step ላይ ብቻ ይገባኛል። እኔ ይሄ ነግሬያችሁ እንደሆነ ይሄ ሁለተኛው ዙር ነው፣ አደገኛ ዙር ነው ብያችኋለሁ። አደገኛ ያልኩበት ምክንያት ምንድን ነው? እርስ በርሳቸው የሚጠያየቁበት ሰዓት ነው። My friend፣ የመጀመሪያው 10 ደቂቃ ላይ ያኛውም የመሰለውን ይናገራል፣ ጸጥ ብሎ ከማድመጥ ውጭ አማራጭ የለውም። ሁለተኛው ላይም ፈለገ ያደምጣል፣ ጸጥ ብሎ ያደምጣል። ኤርሚያስ አማራጭ የለውም። ሁለተኛው ዙር ወይ ሶስተኛው ዙር ላይ ግን አሁን የምትጠያየቅበት ነው። ስትጠያየቅ ይገባኛል። የተለያዩ ታክቲኮች ሊጠቀም ትችላል። አላቅም። እሱን እናንተ የራሳችሁ እንትን አላችሁ ተከራካሪዎች ዘንድ የኔ principle ምንድን ነው? ስትጠየቅ የኔ ቤት የሚያልኳቸው ኤርሚያስ ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። ፈለገም ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። አላልኩም? Then ሲጠይቅህ በመመለስ ፈንታ ራስህ ጥያቄ የምትጠይቅ ከሆነ principle ተጣሰ ማለት ነው። አንተ ተጠያቂ እንጂ ጠያቂ አይደለም። አሁን ችግር የሆነው ብዙዎቻችሁ ልብ ያላላችሁት አጫጭር ጥያቄዎች ይጠይቃሉ። አጫጭር ጥያቄ ማለት አምስት ጥያቄ አድምተው ጽፈው ይሄን ይሄን ልጠይቅህ ምናምን ምናምን ሳይሆን I don't know አንዳቸው አንዳቸውን ነጥብ ለማስጣል፣ ቀለበቱ ስለመፍተት የተለያዩ ታክቲኮች ስላሏቸው አጫጭር ጥያቄዎች ረጃጅም ሆኖ ይጠይቃሉ። እንደዚህ እንደዚህ ለምሳሌ መጽሐፍ ቅዱስ ተቀበላል አትቀበልም? እቀበላለሁ። መጽሐፍ ቅዱስ ላይ ባለው መስቀል ታምናለህ አታምንም? ስለዚህ መጽሐፍ ቅዱስ ላይ ያለው መስቀል ስዕል ነው ስዕል አይደለም? እንደ ነገርኩህ እኮ ጥያቄን አስተካክል ምናምን ይላል ተጠያቂው part። እጣን መንፈሳዊ ነው ወይስ ምንድን ነው ሴጣናዊ ነው ይላል። Specific አድርግልኝ ጥያቄውን፣ generalize እኮ ያደረክልኝ የትኛው እጣን ለማን የሚጫሰው ምናምን ይባባላሉ። ጥያቄ ላይም ትክክል ያልሆነ ነገር እንዳለ አይቻለሁ። ይሄ ጥያቄ እንደዚህ የሚጠየቀው ለምን እንደሆነ ይገባኛል። ለምሳሌ እጣን መንፈሳዊ ነው ሴጣናዊ ነው ካልከው ለየትኛው የሚጨሰው እጣን specific ጠይቀኝ፣ ጠየቅኩ እኮ መልስልኝ ይባባላሉ። No, no፣ ጠየቅኩ መልስልኝ። እንደዚህ አይነት ጥያቄዎች አሉ። Then ይሄ ወዴት ይወስዳቸዋል? ወደ ክርክር ይወስዳቸዋል። Then የዛን ጊዜ እኔ መሀል መግባት አለብኝ። መሀል ገብቼ አቁም ብዬ ካልሆነማ እኔ ታዲያ ለምን እዚህ ጋር ተቀመጥኩኝ? አቁም የማለቱ ስራ የኔ ነው። አላቆምም ካሉ ግን ሰው ነኝ እኔ፣ ስጋ ለባሽ ነኝ እኮ፣ እኔ ፍጹም አይደለሁም። ልቆጣ እችላለሁ። ይሄ ነው። ከነገርኳችሁ ውጪ ነገ ትላንት የታዘባችሁት ነገር ካለ እናንተ እዚህ እኔ ቤት መታችሁ ያያችሁት ሳይሆን ወይ live የተቀዳውን ወይ የተቆራረጠውን ያደመጣችሁት ማለት ነው። ትላንትና ከነገርኳችሁ ውጭ ከዚህ ውጭ አላደረኩም እና principle ሲጣስ hot ሆኛለሁ፣ ተናግሬያለሁ። ጭቅጭቅ እንዳይሆን ስለፈለግኩኝ ነው። ሌላኛው ካልቻልክ ለምን አትወጣም የሚል ንግግር ተጠቅመሃል። እሱም ከ back and forth ጋር እንደዚህ መመላለስ መመላለስ ሲበዛ እንዳልኩ ሰው ነኝ እንዴ፣ እኔ ከፍለኸኝ አይደለም ወይ እኔ የዚህ ጋር የሆነ state ቴሌቪዥን ላይ መተህ ምናምን አይደለም። ምንድን ነው እኔን እዚህ ጋር ወይ ብለህ መተህ ናላዬን አዙረህ ከምንም ምንም ሳላገኝ እንዴ እናንተ ባልናደድ እንኳን አትፈርዱብኝም እንዴ? እንደውም የመንፈሳዊ ሰዎች ስለሆኑ ቢያንስ ለእምነቱ ክብር ስላለኝ በጣም ስሜቴን ተቆጣጥሬያለሁ። ዓለማዊ ቢሆኑ ግን እንደዚህ እድል አልሰጣችሁም። ዓለማዊ ቢሆኑ በቃ አወርዳችኋለሁ ተናድጄ ማለት ነው። ብዙ ጊዜ አይታችኋል። ስለዚህ principle የተጣሰበት ቦታ ላይ ወይ የቤቴ መርህ የተጣሰበት ሰዓት ላይ hot ሆኛለሁ። Back and forth ሲበዛ፣ back and forth back and forth ሲሆን ረጅም ንግግር ጊዜም እንከን አጣው እንደዚህ አይነት ነገር የተፈጠረው በዛ ነው እንጂ perfect።
ይኸውልህ አንድ የምጨምርልህ ነገር አሁን ይሄ ነገር ሲከሰት hot በሆንክበት ሰዓት more time ህን ወይም ደግሞ more hot የሆንክበት ሰው አንድ ፈለገ ነበር በሰዓቱ። Okay፣ ፈለገ ነበር። Just ለወንድማችን ኤርሚያስ he was comfortable በአንተ principle፣ በአንተ አካሄድ he was comfortable። ለምንድን ነው እንደዚያ ያልኩት? አሁን ለምሳሌ ፖለቲካ ላይ አይቻለሁ። ፖለቲካ የሆነ ርዕስ ትይዛለህ፣ ስለሆነ ጉዳይ ወይም ደግሞ ስለ ኦነግ ወይም ስለ ፋኖ ወይ ስለ መንግስት ስታወራ ያቺን ነገር ብቻ ነው ከበክ የምትሄደው። ያ እንደዛ ያቺን ነገር ከበክ ስለምትሄድ ለአንተ more simple ኡ ያ ነው ብዬ ነው የማስበው። ምክንያቱም አንድ ርዕስ አለ፣ ሌላ ነገር ውስጥ አትገባም። በጣም ሃይማኖት ጉዳይ ግን sensitive ነው፣ በጣም sensitive ነው። አንዱ የአንዱን ርዕስ የሚያነሳበት ነው። አንዱ አንዱን የሚጥልበትን ሁኔታዎችን የመፍጠር ነው። For example ልክ አሁን ወንድማችን ኤርሚያስ ጥያቄ ሲጠይቅ
እዛ ጋ ራስህ ቴዲ ይዳኘን ቴዲ ጋር እንወያይ ብለህ ከመጣ በኋላ ልትጫወት የፈለግከው ድራማ ካለ ከአንተ በላይ ድራማ ልጫወት እችላለሁ። የምትጫወተው መንፈሳዊ ፖለቲከኛ ፖለቲካ ካለ ከአንተ በላይ ፖለቲከኛ ነኝ። ቴዲ fair አይደለህም ብለህ ደጋግመህ ስትናገረኝ ምን ማለት ነው?
እሱ ይኸውልህ ለምን መሰለህ?
አያችሁ ጫና እያደረብኝ ነው፣ ጫና እያደረገብኝ ነው ምናምን የሚል ነገሮች በተደጋጋሚ ክስ ሲመጣ my friend fair እንዳልሆንኩ ካሰብክ ለቀህ ውጣ።
ያንን አይደለም አሁን የምልህ።
እንደዛ እኮ ነው። Fair አይደለህም ብለህ ካሰብክ fair ነው፣ fair አይደለም። ለምሳሌ
ከምን አንጻር መሰለክ እኔ አሁን እያልኩ እየጠየቅኩ ያለውን ጥያቄ፣ for example ኤርሚያስ የሆነ ጥያቄ ጠየቀ። ማን ነው ፈለገ ደግሞ ያንን ጥያቄ እየመለሰ በቃ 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 ተመልሶልኛል በሚልበት ሰዓት፣ በዛ ሰዓት for example እኛ ልንማር ነው እዚህ ጋር ቁጭ ያልነው።
ትክክል።
ገባ? ማነው ጎበዝ? የትኛው ነው መመለስ የሚችለው? ማነው ይሄንን ጥያቄ መመለስ የሚችለው? ልንማር ነው የገባነው። Okay፣ ልንማር ነው የገባነው። ልንማር እስከገባን ድረስ አንድ ጥያቄ ሲጠየቅ በቃ በቃ ተመልሶልኛል ሲል ያንን ነገር አንተ መምራት አትችልም ነበርን?
Okay፣ እሱም አሁን ከቅድም ካስቀመጥኩት ጋር ይገያያል። ጥያቄ ስትጠይቁ ተመልሶልኛል ካልክ አለቀ፣ ወደ ቀጣዩ ጥያቄ ታልፋለህ ብያችኋለሁ። ተመልሶልኛል ካልክ በቃ further explanation አያስፈልግም። ወደ ቀጣዩ ጥያቄ ነው መሄድ ያለብን። ምክንያቱም ተመልሶልኛል ብለህ ድጋሚ ሌላ ክርክሩ ስትገባ በቃ ተመልሶልኛል አልክ አይደል? ያቁምና ወደ ቀጣዩ ጥያቄ ሄድ ለማለት ሊሆን ይችላል። አውዱን ማየት አለብን። አሁን እዚህ ጋር የተቆረጠ ያ ነው።
በጣም ነው የማመሰግነው። ግን እኔ at the last በጣም ጎበዝ ልጅ ነህ፣ ትችላለህ። ግን እኔ at the last ግን ይሄንን እኔ አሁን እኔ ብዬ የምወጣው ነገር please please ቴዳይ ከቻልክ ቪዲዮውን ተመልሰክ እንድታየው ጋብዝሃለሁ። የራስህን ቪዲዮ
እልክላቸዋለሁ፣ አየዋለሁ፣ እንትን አድርጌዋለሁ።
ቪዲዮውን ተመልሰክ ይኸውና ዛሬ እኔ invite ማደርግህ እሱን ነው። ምክንያቱም ምናልባት በሰዓቱ የሆነ እንትን ውስጥ nervous ልትሆን ትችላለህ። ግን ተመልሰክ ብታየው በቃ የሁለቱንም ሁኔታዎች እንዴ እንደዚህ የሚሆንበት ምክንያት ይሄ ሰው ለምንድን ነው psychologically የምትረዳቸው ነገሮች አሉ። ለማን ነው እኔ comfortable የሆንኩት? አንተ ላይመስልህ ይችላል። ያ አንተ ውስጥ ያምናል። ገባ? ግን ሳታስብ ያደረግከው ነገር ያደረግኩት ነገር አለ ብለክ ራስን ጥያቄ ውስጥ እንድትከት ያንን ቪዲዮ invite አደርጋለሁ። የትናንትናውን ቪዲዮ። አመሰግናለሁ ቴዳዬ።
እሺ፣ አዎ፣ እሺ ኪዩ፣ ሌላው specifically ማየት አለብህ የምትለኝም part ላይ post አድርገኝና ደግሞ mention አድርገኝ እዛ ላይ ማለት
ቴዲ ትፈቅድልኛለህ?
እንደ አገባባችን ብናወራ።
እንዳገባባቸው ይሁን፣ እንዳገባባቸው ይሁንና ያቢ ከዛ ወደ አሚን እመጣለሁ።
አዎ፣
እሺ ያቢ።
አቤት። እሺ፣ thank you ቴዲዬ again ትልቅ credit የምሰጥ ዛሬ ምንድን ነው ትልቅ ነገር የተናገርከው ይህንን ነገር አል post ም ብለህ ስላልክ በጣም ደስ ብሎኛል። ምክንያቱም ምንም ያተረፍንበት ነገር የለም። I appreciate። ሌላው እንደገና ትላንትና ደክሞን ስለነበረ በደንብ አልተነጋገርንበትም። ዛሬ በደንብ አድርገን ቪዲዮም ሲዘዋወር ሁሉን ነገር አይተነዋል። ጥሩ፣ እንደውም ዛሬ ብዙ መረዳት አድርገናል ከትላንትናው ማለት ነው። ዛሬ በደንብ አይተናል ነገሮችን። እንዳልነውም እንደተነጋገርነውም ትላንትና just like back and forth ምንም አይነት ትምህርት አላገኘንበትም። Attack መደራረግ ብቻ ነበር የነበረው። የተወሰነ አንደኛው ወገን አንዱን ለማጥቃት የሚል አካሄድ ብቻ ነበር የነበረው እና እዛ ላይ ምዕመናን ትምህርት ሳናገኝ ብቻ ነበር የነበረውና እዛ ላይ
እሺ።
እሺ።
Yeah, እና ምንድነው አንድን ቤተክርስቲያን ምእምናኑ የሚያከብረውንና የሚወደውን ምስላት የሚሆኑ ቅዱሳን መጽሐፍት የሚሆኑ የራሳቸው የሆነ የሚጠቀሙባቸው፣ የሚያከብሯቸውን፣ የሚወዷቸውን፣ የሚጠነቀቁላቸውን attack በማድረግ ሌላ እንትኑን አውዱን ማሳት የነበረው ኤርሚያስ የሚባለው ተወያይ ላይ በደንብ ነው የታየው። ያንን እያደረገ ፈለገን trigger የማድረግ ሁኔታዎች ነበሩ። ፈለገ ስናየው እድሜውም እኮ ትንሽ ልጅ ነው ከዛኛው በእውነት በእድሜ እንኳን ብንሄድ ማለት ነው። ይህን ነገርም consider መደረግ አለበት። ለምሳሌ hot ሆኖ ማነው ትንሽ
በመንፈሳዊ ህይወት ነው ወይስ እድሜ ሲባል በመንፈሳዊና በዓለማዊ ይለያያል። በነገራችን ላይ በመንፈስ በዓለማዊ አይ ማለት ቆይ፣ በዓለማዊ ህይወትህ ለምሳሌ 50 ዓመት ሆኖ በመንፈሳዊ ህይወትህ ደግሞ 5 ዓመት ሊሆን ይችላል።
በዓለማዊ
የትኛውን እድሜ ነው?
እድሜ ምንድን ነው መሰለ ልጁ በእውቀት በትምህርት ቤት በዓለማዊ እንሂድና ማለት ነው በዓለማዊ ምክንያቱም እኩል አይደለማ፣ እንትናቸው እኩል አይደለም። በአንድ ቤተ እምነት ቢሆኑ ኖሮ የመረዳዳት የመከባበር ባህሪ ይኖራቸዋል። ያኛው ወንድማችን ምንድን ነው የሚያደርገው? የእሱን ቤተ እምነት የማጣጣልና ምስላቱን የመሳደብ ምናምን እንደዛ አይነት እንትን ነበረ የሚያደርገው። ፈለገን ጠቅጠቅ ያደረገው ነበረ እና እሱ ደግሞ አይችልም፣ ልጅ ስለሆነም ሊሆን ይችላል። Almost ወይም ደግሞ ሌላ background story ይኖራቸዋል እኛ የማናውቀው ቴዲዬ፣ በዛም የተነቋቆሩበት ነገር ይኖራል እና ይሄ የተፈጠረው ነገር በቃ ያንን ነው የፈጠሩት ምንም አይነት ውጤት ሳያመጣ። ግን መጀመሪያ ላይ አስረድቷል፣ በደንብ ፈለገም አስረድቷል፣ ጥሩ አድርጎ አሳምሮ ገልጿል እምነቱንና የሚፈልገው መወያየት የሚፈልግበትን topic ኡን። እዚህ ጋር አሁን ችግር የተፈጠረው ምንድን ነው? ቅድም ሁሉም ሰው ነካክቶታል። መጽሐፍ ቅዱስ ላይ ብቻ ነው መነጋገር ያለብን፣ ምክንያቱም መሰረታችን ይህ ነው ብሎ ነው ፈለገ ድርቅ ብሎ የቀረው። ወንድማችን ኤርሚያስ ደግሞ እንዳየነው በመጽሐፍ ቅዱስ መከራከር አይፈልግም፣ ምክንያቱም አይችለውም። ይህን ነው የተረዳሁት። አይችለውም ነበረ። ለዛ መልስ አይኖረውም። እሱ ለሚያቀርብለት እንትን መልስ አይሰጥም ነበረ። ስለዚህ ምንድን ነው ማድረግ የፈለገው ወንድማችን ኤርሚያስ? የፈለገን እሱ የሚወዳቸውን እምነቱን ቤተ መቅደስ ውስጥ ያሉትን መዋዕለ ቅዱሳን መጽሐፍቱን እነሱን መሳደብ። ያንን ሲያደርግ ምን ይፈጠራል? ፈለገን ያናድደዋል፣ ከእርሱ ውጭ ይወጣበታል። ስለዚህ አንተ ቤት እንደ በጥባጭ እንዲታይ ነው እንትን ያደረገው። ግን የሚያናድደኝ ነገር ምንድን ነው? የእሱም ቤተ እምነት ልጆች በዚህ ጉዳይ ላይ ጥርት ያለ እውቀት ሳያገኙ ወጡ። እኔ ዛሬ የገባሁበት ትልቁ ነገር መናገር የምፈልገው ትልቅ ነገር በእውነት ነው የምላችሁ፣ ትናንትና ሀያ ስንት ምናምን ሺህ ሰው ነበረ። ዛሬ ግን ዘማርያም ቅድም ቴዲዬ ለአንተ ራሱ share ያርጌልህ ነበረ። አንድ ቤት ውስጥ ዘማርያም የሚባለው የእምነት እንትን አስተማሪ ሲያስተምር ትላንትና ያ ወንድማችን ኤርሚያስ የሚባለው ይሄ እያጣጣለ ስዕሉ ምኑ ምኑ ጡት ምናምን እያለ ሲል የነበረውን ነገር በእውነት እንዲህ ወተት በአፍ የሚወርድ ይመስልሃል ሲያስረዳ ዘማርያም። እና ለ next ውይይት እኔ recommend የማደርገው ዘማርያምንና መዝሙረ ዳዊትን እንዲሁም ደግሞ መዝሙረንና ዘማርያምን ቀሲስ ዲበኩሉም አሉ። ቴዲዬ እነዚህን ሰዎች የያዛቸው ባይምሮክ እኔ ብቻ ሳልሆን ብዙ ብዙሃኑ እንዲወያዩ የሚፈልጋቸው የኦርቶዶክስ እንትኖች ናቸው እና እነሱን እንትን አድርጋቸው point አድርገ ያዝና እነሱ እንዲገቡ አድርግ። Next time ጥሩ መግለጫ ይሰጣሉ፣ ህዝብ ያስተምራሉ። አይደለም ኦርቶዶክስ ኧረ ዘማርያም አለ፣ መዝሙር አለ፣ ቀሲስ ዲበኩሉ አሉ።
መዝሙርን አውቀዋለሁ። መዝሙረን አውቀዋለሁ።
እኔ በራሴ እኔ ዓለማዊ ነኝ፣ እኔ ዝም ብዬ ነኝ። ግን እነዚህ ሰዎች ሁሌም እንትን እላለሁ በእውቀት እንትን እኔ ይሄን ስል ደግሞ ማን ነው ልደት ወይም ደግሞ እንትና አይችሉም ማለት አይደለም። እዚህ ጋር እንትና እንዳልኩክ ያኛው ኤርሚያስ እኔ አሁን በእንትን ነው ማውራው፣ በዓለምኛ ስለማወራ dirty way ነው መጫወት የፈለገው። It's like dirty way ነው፣ wasn't like Religious way አልነበረም እና ሊያስተምር የፈለገው ያንን ነው። ቴዲዬ፣ ዋናው አንተ ምንድነው መሰለ፣ መጀመሪያ አንድ ደግሞ point የምሰጥ ነገር የሃይማኖት ሰዎችን ስታወያይ sensitive ምንድን ነው sensitive part ኣቸው? እነዚህ ሁለት ሃይማኖት ሰዎች ምንድን ነው ሁል ጊዜ የሚነቋቆሩበት ነገር? ምክንያቱም መጥተው እዚህ ቦታ ላይ ያንን ነው የሚያነሱበት፣ በዛ ነው የሚጣሉት፣ ጊዜው በዛ ነው የሚፈጀው። ያንን sensitive እንትናቸውን ቀድመው ማወቅ አለብን። እንዳየሁት እነ ኤርሚያስ ሁልጊዜም በመጽሐፍ ቅዱስ መሰረት አይወያዩ። ማጥቃት የሚፈልጉት ኦርቶዶክስን በቃ በሌለ ግን ደግሞ እነ ዘማርያም መጥተው ቢያስረዱ እነሱም አፍ የላቸውም፣ አፋቸው ይዘጋል። በእውነት በጣም ነው የሚያሳዝነው በዛ በማለቁ። እና እንትናን ፈለገዬ እንወድሃለን፣ ሁላችሁንም እንወዳቸዋል። ቴዲዬ በጣም ቆንጆ ነው ያወያየኸው። በእውነት credit ይሰጥሃሉ። ይህን credit ይሰጥሃሉ። ያንተ ችግር አልነበረውም። አንተ ስላልተረዳ ስላልገባ ነው በውስጥ ያለውን የእነሱን ችግር የሌሎቹን ችግር።
Thank you, thank you.
ቦታ ለቃለው ቴዲዬ፣ ሌላ ሰው አስገባ።
የጊዜ ተረኛ ነው የመሰለኝ።
እሺ።
ይቅርታ፣ እኔ አይደለሁም።
ለሌሎቹ በሰዓት እሺ አንዴ።
እኔ አልቀድማችሁም እንዴ? እኔ ቀድማችሁ ነበረ።
ኧረ እውነት እኔ ቀድማ
እኔ ሁላችሁንም ቀድማችሁ ነበር። ችግር የለም፣ ታናሻችሁ ነኝ፣ ችግር የለም።
እኔ ልሂድ ወይ ሳሚን ትሄጃለሽ?
ስለዚህ ፍቀድልኝ ቴዲ።
አንዴ።
እ?
ፈቀድክልኝ?
አዎ እሺ፣ እፈቅድልሻለሁ።
እፈቅድልሻለሁ። ከሁለታችሁ ማነው ታላቅ ይናገር?
ታላቅ እኔ መሰለኝ። እኔ ታላቅ።
ኧረ ሴት አመንሽ?
እኔ ታናሻችሁ ነኝ።
አዎ።
ጸጥታ ያለሽ ብዬ ነበር። አይ እሱ ቅደም የምትይ መስሎኝ ነበር። እሺ፣ ጥያቄ የታዘብሽው ነገር ካለ እንደዚህ ይላል። በሰዓት frame አበጅለት ሌሎቹ ቶሎ መናገር ስላለባቸው ምናልባት ሌሎቻችሁ ማብራሪያ የሚፈልጉ ሰዎች ለእናንተ እንትን አደርጋለሁ። ጥያቄ ግን በሰዓት አጠር አጠር አድርገን እንጠይቅና ያልገባን ማስተያየት ካለም ለአድማጭ ተመልካች እንስጥ። እሺ አሚናችን።
እሺ ቴዲዬ፣ ስላስገባኝ እጅግ አድርጌ አመሰግናለሁ። ትናንት በነበረው ውይይት ላይ ከመጀመሪያ ሲጀምር ጀምሮ አጋጣሚ ሆኖ ቁጭ ብዬ ሰዓቱንም ስጠባበቅ ስለነበረ እያየሁኝ ነበር እና ምንድነው ሁለቱም የተስማሙበት በመጀመሪያ በልዩነት ጀመሩ። በኋላ ግን በመስማማት ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ተስማምተው ወደ ውይይት ገቡ። ሁለቱም ፈለገም ኤርሚም። ነገር ግን ተስማምተው፣ ድብን አድርገው ተስማምተው፣ ምክንያቱም
ተስማምተው? የት ነው የተስማሙት?
የተስማሙት ምንድን ነው? ይኸውልህ እንደውም ኤርሚያስ ስዕላትን ከገድል ጋር አያይዞ ሲናገር አይ በዚህ ውይይት አልስማማም።
አይ no፣ ማወቅ የሚፈለገው ቆይ ቆይ አመልጦኝ እንዳይሆን ብዬ ነው። ሁለቱም የመወያያ ርዕሳችን ይሄ ነው ብሎ ሁለቱም በጋራ ተስማምቷል።
በጋራ ይኸውልህ መጀመሪያ ላይ ኤርሚያስ የተለየ ሀሳብ ይዞ ነበረ። ነገር ግን አለመወያየት ከፈለግ ተወው፣ እኔ የምወያየው ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ነው አለው። እርግጥ አድርጎ ሲለው እሺ ብሎ ተስማምቶ ወደ ውይይቱ ገብተዋል። ነገር ግን ለራስ እኔ አሁን አንተን ልወቅስ ነው የገባሁት ከውይይቱ በላይ ምንድነው አንተን የምወቅስህ ጆሮም ከሚሰማው በላይ በአይንህ የምትመለከተው ነገር ነበር። በአይንህ የምትመለከተው ማለት ኤርሚያስ የያዛቸው በእጁ ይዞ ካሜራ ላይ የሚያሳያቸው የነበሩት መጽሐፍ ቅዱሳን ሳይሆን ገድላት ነበረ። ፈለገ ግን ይዞት የነበረው ግን መጽሐፍ ቅዱስን ነው። በዚህ ያውም 80 አንዱ ምናምን እያለ እየተናገረ መጽሐፍ ቅዱስ ይዟል። ጆሮህ እንኳን አልሰማም ብዬ እንኳን ባልፍ አልሰማህም ብል ዓይንህ የሚያየው የሚመለከተው ነበር። ምክንያቱም ርዕስ አስቀምጠዋል፣ ተስማምተዋል። አንተ ደግሞ እያወያያቸው ነው። ቤትህን ሳያከብር ሌሎች ዛሬ እንድንወያይበት እንድንነጋገርና አላስፈላጊ
እዛ ጋ አሁን የመጀመሪያው አረፍተ ነገርሽ ላይ ካልተስማማን ከዛ በኋላ የምትገነቢያቸው ትክክል አይደለም። የመጀመሪያው ነገር ከሞላ ጎደል ሁላችንም የምንስማማበት አንድ ነገር አለ። አሁንም ስንጨቃጨቅበት ያለበት ጉዳይ ሁለቱም በርዕስ ዙሪያ ላይ ሁለቱም 100% አልተስማሙም። ፈለገ መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም በሚል ነው መወያየት የሚፈልገው። ኤርሚያስ ደግሞ የለም መጽሐፍ ቅዱሳዊ ብቻም ሳይሆን ለስዕላቶች ትሰግዳላችሁ፣ ከስዕል ጋር ተያይዞ ያሉ ማስተማሪያ document ኦቻቸው ሁሉ እነሱ እንዳሳለ ይላል። እዚህ ጋር
አልፈልግም አለው። አልፈልግም።
አልፈልግም ማለት ስለዚህ
አዎ። ከዚህ ውጪ ሆነ አንስማማም አለው።
ፈለገ አልፈልግም ማለት
አዎ።
ኤርሚያስ ደግሞ እነዛን ይዳሳል።
No፣ ይኸውልህ ልክ መጀመሪያ ርዕሳቸው ላይ ኤርሚያስ ሲዳስስ እኮ እንስማማ በደንብ፣ ሲዳስስ ፈለገ እኔ ልወያይ የመጣሁትኝ ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ነው።
እዚህ ጋር እንስማማ።
መወያየት ካልፈለክ ግን አልፈልግም አቆማለሁ ሲለው አይ እሺ ያለው። በደንብ አድርገህ ቪዲዮን ድጋሚ ተመልከተው።
No፣ ቅድም ቅድም እሱን እያደመጥ መዋል የለብንም።
ስለዚህ
ቅድም ማን ነው አንድ ሰውዬ ሲያስደምጥ ሰምታችኋል? ማን ነው? እዛ ላይ እንኳን
ደምረው።
ደምረው እንኳን ሰማ ነው እኮ ቅድም ስንሰማው
ደምረው።
እኮ እሱ ላይም አለ።
ይኸውልሽ ስንሰማው ኤርሚያስም መሀል ላይ የፈለገ ኔትወርክ ይቆራረጥበት ነበር። እኔ እንዳውት ይላል። አሁን እዚህ ጋር ካልተስማማን ከዛ በኋላ የምትሰጫቸው ትንታኔ ተስማምቷል ብለሽ ከሄድሽ እኛ አልተስማማም እያለን ከሆነ ከዛ በኋላ የምትናገራቸው ነገሮች ሁሉ ትክክል አይሆኑም። መጀመሪያ በዚህ ላይ እንስማማ። እኔ የምለው ኤርሚያስም ፈለገም በርዕሳቸው ዙሪያ ላይ አልተስማሙም። በሌላ አባባል ፈለገ የራሱ ርዕስ ነበረው፣ ኤርሚያስም የራሱ ርዕስ ነበረው። Then back and forth, back and forth ሲስማሙ አወያዩ ቴዲ ነኝ ለእኔ ካልክ የሊዮናርዶ ዳቪንቺን የሞናሊዛን ስዕል ማስገባት ትችላለህ አልኩኝ። እንሞታለን እንዴ? ነገም እንደዛ ነው የምላቸው። በነገራችን ላይ ጨርሰህ ካልመጣ በቃ ንዳው ልልህ እችላለሁ። የኔ የቤት ስራ አይደለም። ተወያዮቹ እናንተ ናችሁ። ፈለገ ካልተስማማ በኤርሚያስ ጉዳይ ላይ አይ you know what ቴዲ፣ ምክንያቱም ፈለገን አውቀዋለሁ። ከፈለገ text ሊያደርግልኝ የሚችል ልጅ ነው። ከዚህ ቀደም አወያይቼዋለሁ። ኤርሚያስ ያለውን በደንብ ሰምቷል። ካልተመቸው ኤርሚያስ ገድላቶችን ሊነካ እንደሚችል ነግሮታል። እዚሁ record ላይ ካልተመቸው ያውም ደግሞ እኔ ያለው በገድላቶች ዙሪያ ላይ በስዕለ አድኖ ላይ ጠይቀኝ እኔ ያለው ብሏል። ስለዚህ በስዕል አድኖ እኔ መንፈሳዊ ሰው ስላልሆንኩኝ እንትን አለለም። ስዕል አድኖና በስዕላቶች ጉዳይ ላይ ጠይቀኝ ካለ ሊጠይቀው የሚችለው ኬት ኬት ሊሆን እንደሚችል ማወቅ አለበት። ጠይቀኝ ከመጽሐፍ ቅዱስ ግን ብቻ ብሎት ኤርሚያስም እሺ ማለቱ ማረጋገጥ አለበት። ፈለገ ብሎ ችግሯን ብዙዎቻችሁ ፈለገ ያለውን ነው የምትነግሩኝ። ኤርሚያስስ ምን አለ? ብዙዎቻችሁ ኤርሚያስ ያለውን ነው የምትነግሩኝ። ፈለገስ ምን አለ? እኔ ሁለቱም ነው የምሰማው። ስግደት ጉዳይ አለ፣ በስዕል ጉዳይ አለ እና ሁለቱም በርዕስ ጉዳይ ላይ አልተስማሙም። ከተስማሙ ይሄን ተስማምተዋል ካላችሁኝ ይኸው አለው ቴዲ፣ እስኪ ንገሩኝ።
በቃ ጥያቄ ልጠይቅ አንተ።
የፈለገን ብቻ not ኤርሚያስን ብቻ ሁለቱም መስማማታቸውን ንገሩኝ።
ይኸውልህ ቴዲዬ፣ ይኸውልህ አንዴ።
ይቅርታ፣ ተስማምቷል።
ተስማምተዋል።
ተስማምተዋል። ይኸውልህ ቴዲዬ፣ ካልተስማሙ ደግሞ አሁን ይኸውልህ ይሄ ሁሉ ነገር ወደ አንተ ነው የሚዞረው።
ድምፅ አሰሙ።
ያልተስማሙ ሰዎችን
ድምፅ አሰሙ።
የቱ ጋር መሰለህ? ይቅርታ ይቅርታ፣ ይሰማል አይደለ ድምጼ?
ልጨርስልህ?
ይሰማል፣ ይሰማል።
አንዴ ልጨርስ።
እሺ።
ሁለቱ ይኸውልህ ቴዲዬ ተስማምተዋል። ካልተስማሙ ደግሞ የአንተ ጥፋት ነው ማለት ነው። ምክንያቱም ሁለት ያልተስማሙትን ሰዎች እንዲወያዩና ያልተፈለገ ሰጣ ገባ ውስጥ እንዲገቡ ፈቅደሃል ማለት ነው። አንደኛ። ሁለተኛ
ከኔ በላይ መንፈሳዊ ሰዎች ናቸው። እኔ እኮ ነገርኳችሁ።
ቆይ አንዴ።
ልጨርስልሽ። ከኔ በላይ መንፈሳዊ ሰዎች ናቸው። አወያይን ብለው መጡ። ርዕሳችሁን ንገሩኝ አልኩኝ። ዮኒ ማኛ ጋር ጻፉልኝ አልኳቸው። አልጻፉልኝም። መጡ። እኔ stage ጋር ተቀመጡ። ፈለገም አልነገረኝም። የራሱን የተናገረው አስቀድሞ አልነገረኝም። ኤርሚያስም አስቀድሞ አልነገረኝም። ከመጀመሪያ ጀምሮ ያላችሁ ሰዎች ድጋሚ ክፈቱና አስደምጡን ባካችሁ። ቅድም እንትና ጀምረው ሲያስደምጠን ነበር። ደምሮ ካለው የድጋሚ ና።
ደስ ይለኛል። ደምሮ ካለ ይግባና ድጋሚ
እናድምጠው፣ እናድምጠው፣ እናድምጠው።
ደስ ይለኛል።
በዚህ ጉዳይ ላይ እንስማማ። በተረፈ እኔ የመረጥኩላችሁ ርዕስ አይደለም።
እሺ።
ቴዲ፣ አንድ ደቂቃ ትሰጠኛለህ?
እሺ፣ አንዴ አሚን ትናገር። ይዞሃል ኦዲዮ?
አይ፣ ኦዲዮም ሌሎች ሰዎች ሊያሰሙት ይችላሉ። አይ፣ ቀጥሎ ላለው ነገር
አሚን ጨርሽ። አሚን በዚህ አውድ እናውራ።
ቴዲ ይቅርታና ፈለገ በሌለበት ግን ባይናገር ደስ ይለናል። ኤርሚያስ።
ፈለገ ካለ request ልኮ ማምጣት ይችላል።
አንድ ጊዜ።
ቴዲ፣ እኔ ልናገር ያለው ሌላ ነገር ነው። ቴዲ፣ አንድ ጥያቄ አንድ ጥያቄ የምጠይቀው ወገኖች ናቸው የሚያወሩት።
ይኸውላችሁ
እዚህ የቀደሙኝ ማውራት አለባቸው። Fair ነው። እኔ አሁን ላወራ
አንዴ አንዴ ቆይ። ፈለገ ካለ request ልኮ መምጣት ይችላል።
Okay።
ካልመጣ የመጣውን አወያያለሁ። ይሄ እንትን እኮ አይደለም፣ ሌላ በቃ ሌላ ነገር እኮ የለውም። ይኸው ግልጽ ሀላል አይደል እያወራን ያለ ነው።
ነገ ልትወያያ ቴዲ አወያይን ብለህ ስትመጣ ርዕስ መርጠህ ካልመጣ ሁለትህንም ሰምቼ ንዳው እልሃለሁ። ካልተመቸ ለቀህ መውጣት ነው፣ አለመወያየት ነው። እኔ እንደዛ ነው ማስበው ለማለት ያለው። አሜን። የመሀል ላይ በተደጋጋሚ ስለገባሁብሽ I'm sorry። ሙሉ ደቂቃ አንቺ ነው ልስጥሽ። እሺ።
እኔ ያው እድሉን ሰተክ የኔ ችግር ምንድን ነው ብለክ ስላስገባኸኝ ቀጥታ አንተን ነው እየጠየኩኝ ያለሁት። ቅድም ብያለሁ፣ ጆሮአችን ሰምተን እንኳን ብንዘናጋ፣ በሆነ ምክንያት በውስጥ ሀሳባችን ባንሰማ እንኳን በአይናችን የምናየው የምንመለከተው ነበር ብያለሁ። ፈለገ የያዘው መጽሐፍ ቅዱስ ነው። ኤርሚ ደግሞ የያዘው ደግሞ ገድላትን ነው የያዘው። So አይን በአይን ራሱ ስትመለከተው ሁለቱ ሰዎች እንደተለያዩና የሚናገሩት ወይም ተዘጋጅቶ እንደማይስማማ አንዱ ማሳያ ነው። ገብቶሃል? ቅድም ቴሌግራም ላይም በአንተ ቴሌግራም ላይም ተጽፏል። ቅድም በርዕሱ እርግጠኛ ሆኜ የምነግርህ ተስማምተው አይ እንደውም ኔትወርክ አስወጥቶህ ነበረ፣ ድጋሚ ኤርሚ ድጋሚ ገለጸለት ለፈለገ በዚህ በዚህ ስለው አይ እኔ አልስማማም መጽሐፍ ቅዱሳዊ ናቸው ወይ በሚል ነው ሲል፣ አንዳንዴ ምን አለ መሰለህ መልስ አለመስጠት ዝም ማለት እንዳመንክ ይቆጠራል። ኤርሚያስ በወቅቱ ምንድን ነው ያለው? ዝም ነው ያለው። ዝም ካለ በርዕሱ ተስማምቷል ማለት ነው። ምንም ማብራሪያ ስለማያስፈልገው ዝም ካልክ እንዳመንክ ስለሚቆጠር ይሄ logic ነው። ስለዚህ ኤርሚያስ ባመነበት ጉዳይ ላይ መጽሐፍ ቅዱስ ከመያዝ ይልቅ የገድላት ድርሳናትን ይዞ ማሸማቀቅ ነበር የጀመረውና ይሄ ደግሞ የቤቱን ሕግ አለማክበር ነው። የቤቱን ወይም ደግሞ ቴዲን አለማወቅ ነው ብዬ ነው የማስበው። ስለዚህ ቤትህን ያላከበረውና ከርዕሱ ውጪ የነበረው ኤርሚ ስለነበረ ኦርቶዶክሳውያን በዚህ ልክ ነው fair አልነበርክም፣ ትክክል አልነበርክም ብለን እንድንል ያስባለን ይሄ ነገር ነውና ይሄንን ከይቅርታ ጋር በመናገሬ ምናልባት ካስከፋው አላቅም። የኔ ስሜት ይሄ ነው። አመሰግናለሁ።
በነገራችን ላይ ሁሉም ኦርቶዶክሳውያን አይደሉም በእኔ ላይ ቅሬታ ያላቸው፣ አንዳንድ በሚለው ይስተካከል።
እሺ፣ አንዳንድ።
ትላንት የነበረውን ውይይት ያዩ ሰዎች thank you ያሉኝ ብዙ ናቸው። የጻፋችሁልኝ ያላችሁ፣ የደወላችሁልኝ ያላችሁ፣ ሁሉንም ላስደስት አልችልም። እንኳን አይደለም በዚህ ጉዳይ ላይ፣ በእግዚአብሔር ጉዳይ እንኳን፣ በእግዚአብሔር ሕልውና ጉዳይ ላይ እንኳን ሁሉንም ማስደሰት አልችልም። Atheist ኦች ሊናደዱ ይችላሉ። ሁሉንም ሰው ላስደስት አልችልም። ግን አንኳር ወይም ጭብጥ ሀሳቡ ምንድን ነው? ርዕስ ላይ ነው ያልተግባባ ነው። አሚን እኔ በታዘብኩት ርዕስ ላይ ኤርሚያስ ተስማምቷል ያለችው እንግዲህ እናያለን። እሺ thank you አሚንዬ።
አንድ ደቂቃ እንደ ማስታወቂያ እንደነግርህ ትፈቅድልኛለህ? እንዳወራ።
እሺ፣ ማስታወቂያ።
ምንድነው? Thank you ቴዲዬ። እዚህ አሁን የኦርቶዶክሳውያን ወገኖችን ጠርተህ ኑ ግቡና ሀሳብ ስጡ በትናንትና ሀሳብ ላይ ብለህ ማለት ተገቢ ነው። በጣም ደስ ይላል። እንደገናም ደግሞ ኤርሚና ፈለገም ካለ ይግቡ ብለህ ስትል ነው guest ልኬ እዚህ መጥቼ የተቀመጥኩት። ጊዜ ሲደርስ፣ ደቂቃ ሲደርስ አወራለሁ። ግን ልክ እንደዚሁ ለኦርቶዶክሳውያኑ እድል እንደሰጣቸው ሀሳብ እንዳላቸውና ሀሳባቸውን እንዲያቀርቡ የሚናገሩት ትናንትና ላይ fair አልነበርክም ብለው የሚሉት ልክ እነሱ እንዲሉ እድል እንደሰጣቸው ለእኔም ለወንጌላውያን ወንድሞቼና እህቶቼ ጊዜ እንድትሰጠን እንደዚሁ በትህትና ጠይቃለሁ። እታች ያሉ እነ ፓስተር ታሪኩ፣ እነ ሜሎስ፣ እነ ዮኒ ማኛ ታች guest ላይ ያሉ፣ ልክ እዚህ ኤፊና እነ ፓስተር ጉቴዚ ያሉ፣ ልክ ኦርቶዶክሳውያኑ ተናግረው እንደጨረሱ ለእኛም ለወንጌላውያኑ የትናንትናው ላይ የነበራቸው ሀሳብ ቴዲ ሐዋሳ ግፍ በድሏል በፈለገ ላይ ወይ በኤርሚያስ ላይ ግፍ አድርጓል አላደረገም ብሎ የሚለው ልክ የኦርቶዶክሳውያኑ እንደሰማው የእኛንም እንድትሰማ በትህትና ጠይቃለሁ። Thank you።
ሰጣቸው፣ ችግር የለውም።
ልሄድ እኔ ቴዲ።
አዳም አንድ
Official።
እኔ እቀድማለሁ።
ከአዳም official ማን የሚቀርበው?
እኔ መሰለኝ የምቀድመው፣ ከሁለቱም የምቀድማቸው ነበር። አሚንንም
መቅደም እቀድማለሁ፣ ግን ችግር የለም።
አቤል ትቀድም፣ ከቀደምከኝ ሂድ፣ በቃ ከቀደምከኝ ሂድ፣ ችግር የለም።
እሺ፣ በጣም ይቅርታ።
እንትን አድርጉልኝ ይኸውላችሁ፣ እንትን እንዳይሆን መስመር ላስይዛችሁ። ትላንት በነበረው ውይይት ላይ አሁን ሙሉ ትንተና ወይም ደግሞ ገለጻ መስጠት ሳይሆን ኤርሚያስም የራሱ ተከታዮች ወይም ተከታዮች ወይም ደግሞ ተከታዮች ሳይሆን እሱ የወጣበት እምነት የወጡ አሉ። ፈለገም እሱ ከወጣበት እምነት የወጡ ሰዎች አሉ። እዚህ ጋር ፍርድ ለመስጠት እንትና ትክክል ነበር እንትና ትክክል አልነበረም ሳይሆን overall የውይይቱን ነገር እንዴት አያችሁት? ከርዕስ መረጣ አኳያ በተለይ በተለይ ብዙዎቹን ሲያጨቃጭቅ ያየሁት ርዕስ መረጣ ነው። እሱ ላይ የታዘባችሁትንና ሌላኛው ያየሁት በተደጋጋሚ fair አልነበርክም የምትሉበት ጉዳይ እናንተ ያያችሁ እኔ ያልታየኝ ጉዳይ ካለ እሱን ልትነግሩኝ ነው። አዳማችን እሺ፣ ደቂቃ አንተ ነው።
አይ ይቅርታ official።
ኦፊ እኔ ልቀደምህና እሰጣለሁ።
ችግር የለም ወንድሜ። እሺ የኔ አባት፣ እሺ።
Thank you, thank you ቴዲዬ። ያው ሌላ majority የማነሳው እንትን እንዳትለኝ፣ ያው እኔ በአንተ ላይ ያለኝን አስተያየት ብቻ ነው። እሺ እንዳትቀየመኝ። Just አስተያየት ነው። አስተያየት ምንድን ነው የሚያደርገው መሰለ፣ ለወደፊት ለሚደረጉ ውይይቶች እንድንማርበት እኛም ደግሞ የተሻሉ ሰዎች እንድንሆን ነው እንጂ ምንም ጥላቻ ምናምን የለኝም። በመጀመሪያ ደረጃ ስላስገባኝ በጣም ነው የማመሰግነው። እኔ የተሰማኝ ምንድን ነው፣ ርዕሱ ለምሳሌ ቅዱሳት ስዕላት በመጽሐፍ ቅዱስ ወይ ደግሞ even ራሱ የእኛ መጽሐፍት ራሱ okay። በመጀመሪያ አንድ የስህተት ነገር አለ። ምንድን ነው መሰለ፣ ገድላት መጠቀሳቸው ችግር አይደለም። ገድላት ችግር የሚያደርገው ምን መሰለ? ችግር የሚያደርገው አንድ ሰው እኔ በተረዳሁት፣ እኔ አንብቤ ባወቅኩት ብሎ ቤተክርስቲያኗን መፈረጁ ነው። ገባ? ቤተክርስቲያኗ ገድላቱን እንደዚህ ነው የምትቀበለው፣ ቤተክርስቲያኗ እንደዚህ ነው የምትረዳው ሳይሆን እኔ በተረዳሁት በእኔ እምነት እናንተን ተከራከሩኝ የሚል ሰው ሲመጣ ነው። ገባ? የራሱን ideology ጭኖብህ ከዛው ተከራከረኝ የሚል ሰው ሲመጣ በጣም ከባድ ያደርገዋል። እና ገድላት መጠቀሱ ሳይሆን የእሱ መረዳትን ሞግቱ የሚል ሰው ሲሆን ነው። የቤተ ክርስቲያኗ ስለ ገድላት ያላትን መረዳትን እሱን ሞግቱ ቢሆን ትክክል ነው፣ መሞገት አለብን ቤተ ክርስቲያኗ ያላትን መረዳት እንጂ እሱ አንብቦ፣ እሱ ተርጉሞ፣ እሱ አስተምሮ ይዞ እሱን ሞግቱ የሚለው እሱ ተገቢ አይደለም እና ልንሞግተውም አንችልም። ይሄ reject ነው የምናደርገው። ፈለገ የሚያደርገው ያንን ነው። የእሱን መረዳት መሞገት አንችልም። ይቀጥላል። የምቀጥለው ምንድን ነው? ሌላ ምን መሰለ፣ አንድ ታምር ያነሳና አንድ ታምራትን ያነሳና ያንን ታምር እያጣጣሉ ቤተክርስቲያኗን ማጠልሸት፣ በታምሩ ታምሩን ያነሳና ቤተክርስቲያኗን ማጣጣል፣ መፈረጅ፣ ማጠልሸት፣ የሆነ እንደ መሳደብ አይነት ነገር፣ የጳጳሱ አሁን ጳጳሱ እዚህ ጋር አልነበሩ ማለት የጳጳሱን ስም ማንሳት አላስፈላጊ የሆነ ማለት ነው። ሊቃውንቱን ማንሳት፣ አሁን እዚህ ክርክሩ ላይ ሊቃውንቱ ስለ ስዕላት የምታወራው ስለ ጳጳስ አይደለም የምታወራው። እንደዛ መደረግ አልነበረበትም። እና አንተም
ስትል አሁን እችን የተቆረጡ ንግግሮችን የሚሰሙ ሰዎች specifically
እኔ ሙሉን አዳምጫለሁ። Even በደቂቃ
ሊቃውንት ሲባል ለምሳሌ በምን አውድ ነው የሊቃውንቶች ስም የተነሳው? ለምሳሌ ሊቃውንት ወይ ቀሲስ እንትና እንዳለው እንዳስተማረው ተብሎ ነው የተነሳው። አውዱ ምንድን ነው?
አውዱ ምን መሰለ፣ ጳጳሱትንም አምጧቸው፣ እሳቸውንም ነው እንደዚህ ማድረጋቸው፣ ሊቃውንቱን አምጣቸው፣ እንደዚህ ያደርጋቸዋለሁ። As if like ጦርነት እንዳለ ማለት ነው።
እሳቸውን ምን አደርጋቸዋለሁ የሚል
ምንም እኮ እኔ እኮ እሱ ነው እኮ የገረመኝ፣ እሱ ነው ትክክል ያልሆነው። ጳጳሱን አምጡት።
እዚህ መድረክ ላይ የተነገረው ነው የምትለኝ?
አዎ ትክክል።
ገባኝ። ጳጳሱም ቢመጡ ወይም ሊቃውንቱም ፓስተሩም ቢመጣ ቁጭ አድርጌ አስተምረዋለሁ ነው የተባለው ወይስ ስድብ ነው?
አዎ እንደዛ አይነት ነገር ማለት ነው። እሳቸውን መጥተው መሞገት አይችሉም። ሊቃውንቱን መሞገት እኔን ማንም የሚችለኝ የለም። እንደዚህ አይነት ማስፈራራት ነገር አለ አይደለ?
ቪዲዮ ያሰማል።
ቆይ አንድ ሀሳብ
ሊሞግተኝ አይችልም። የጥላቻ ንግግር አይደለም። ሊሞግተኝ አይችልም ማለት highest level ላይ ያሉ አስተማሪዎች ለምሳሌ ፓስተሩን ቢመጣ በዚህ ጉዳይ ላይ ሊሞግተኝ አይችልም ካለ አንድ የኦርቶዶክስ ተከራካሪ ወይም የኦርቶዶክስ እምነት ተከታይ፣ በሌላ አባባል እንኳን አንተ ምዕመኑ አስተማሪህም ቢመጣ ይሄ ጉዳይ ወይ ይከብድሃል ወይም ደግሞ ለእሱም ይከብደዋል የሚለው መልእክት ለማስተላለፍ ነው እንጂ I don't think
አይ no no no፣ አይ ሊቃውንቱን ግን disrespectful ነበር፣ disrespectful ነው። ምክንያቱም ጳጳሳችን እኛ የምናከብራቸውን ጳጳስ ጠርቶ እንትን ማጣጣል። አሁን ለምሳሌ ቴዲ ያንተን እናት ጠርቼ እናትህንም እንደዚህ ብትል ብለህ disrespectful። ርዕሱ ስለ ቤተሰብ አይደለም። ርዕሱ አንተ ስላመጣው ideology ወይ ስለ concept ነው እያወራን ያለ ነው እንጂ ስለ የእኛ ጳጳስ በጣም የተከበሩ አባታችን ናቸው፣ እናከብራቸዋለን።
እንትኑን ማየት አለብን። አሁን እንደዚህ አይነት ነገሮች specifically ሙሉ አውዱን ማየት አለብን።
እሳቸው ስም
ለመሰለ ያልካቸው ነገሮች ከምን angle የተነገሩት? ለምሳሌ የጳጳሳት ስም የተነሳው አረፍተ ነገሮች መጀመሪያ ጀምሮ ማወቅ አለብኝ ለማለት ያለው።
ወይ ስለ ስዕል አልተነሳም።
እሺ እሱ ግን
እሺ፣ አይ ሄደህ ስትመለከተው ታየዋለህ እንዴት እንዳነሳቸው እና ያው ልጁም ጋብዘዋል እና ደግሞ ብታየው ጥሩ ነው።
ነው ቴዲ፣ ስለኔ ስለሆነ የሚያወራው ነገር በመረጃ ቢያስደግፍ
እሺ አንድ ጊዜ አንድ ልጨርስ ሀሳብ።
አንዴ
በመረጃ ቢያስደግፍ፣ okay። አይ በመረጃ ቢያስደግፍ ነው ያልኩት።
ቆይ፣ እንደዚህ
የሚያወራው ስለኔ ስላልሆነ።
እንደውም የተሻለ የሚሆነው ምን መሰለህ? ቆይ አንድ ጊዜ ይቅርታ
እንዳናደር ቆይ አንዴ እሱ አሁን የሚለው የታዘበውን ይናገርና ከዛ በኋላ ለእናንተ ደግሞ እድሉን ስሰጣችሁ ቅድም የተናገረው ልጅ ብላችሁ እናንተ ራሳችሁን ትከላከላላችሁ።
ቴዲ
መጀመሪያ ግን ይጨርስ።
እንትን እንዳለን አደም እሺ።
እንደውም ቴዲዬ፣ እንደውም አንድ እንትን የምልህ እንደዚህ የእምነት debate በጣም ብታይ ደስ የሚለኝ YouTube ላይ አንድ ቪዲዮ የ Stand for Truth የሚባል YouTube channel አለ እና አንድ የእምነት debate እንዴት እንደሚከናወን እሱም ብታይ ጥሩ ነው ብዬ አስባለሁ። ምክንያቱም ምናልባት ከዛ እንትን እንድትወስድ ማለት ነው። ምክንያቱም የእምነት debate ሲደረግ ምን ይደረጋል መሰለህ? መጀመሪያ explanation አለ፣ ስለሚያወሩት ርዕስ explain ይደረጋል። ከዛው ቀጥሎ ደግሞ ሁለቱም rebuttal የሚባል አለ። Rebuttal ማለት ሁለቱም ስላቀረቡት ሀሳብ እንትን ምላሽ የምትሰጥበት ማለት ሰውየው ያቀረበውን ሀሳብ አንተ የምታፈርስበት ይሆናል። ከዛው ቀጥሎ ደግሞ question and answer ነው። Question and answer ላይ ምን ታደርጋለህ መሰለህ? ሰውየው ጠያቂ ጥያቄውን ያቀርባል። ጥያቄ weakness ለማሳየት ማለት ነው። ደካማ ጎኑን ለማሳየት ጥያቄ ነው የሚያቀርበው እንጂ refute የምታደርግበት session አይደለም። ጥያቄ ታቀርባለህ። ጥያቄውን እንደፈለግ አድርገህ ጥያቄን ማቅረብ ትችላለህ። ረዘምም አድርገህ ማቅረብ ትችላለህ። አጠርም አድርገህ ማቅረብ ትችላለህ።
የት ሀገር ነው ያለው?
ግን
የት ሀገር ነው እሱ መንፈሳዊ? የት ሀገር ነው?
ማ?
Europe ነው አሜሪካ ነው እሱ ያልከኝ የ spiritual channel?
Stand for Truth የሚል YouTube channel አለ። እዛ ላይ ሄደህ ብታየው ጥሩ ነው።
ገባኝ። የእኛ ሀገር አይደለም አይደል? ወይ Europe ወይ አሜሪካ?
አዎ፣ የውጭ ሀገር ነው። ትክክል፣ የውጭ ሀገር ነው። እዛ ላይ ብታየው ጥሩ።
እኛ ደግሞ ኢትዮጵያውያን ነን። እነዚህ
አይ ነው፣ ለአካሄዱ እኮ ነው የምልህ እኮ፣ ለአካሄዱ እኮ ነው የምልህ።
አልተስማሙም። እንደገና ሀሳብ ገብቶኛል።
ስላለ መማር እኮ አለብን።
እሺ።
አዎ፣ መማር አለብን። እና ምንድነው መሰለ፣ question ሲቀርብ question ላይ refute ማድረግ አይደለም። አሁን ምን መሰለ እየተደረገ የነበረው፣ ጥያቄ ይቀርብና ልክ ሊመልስል "No, no, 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 no፣ እነሱ እንዲህ ናቸው" ብሎ statement ይሰራል። ይሄ ትክክል አይደለም። ጥያቄ ነው የምታቀርበው። ጥያቄ ሰዓት ላይ ጥያቄን እንደፈለግክ አድርገህ weakness የምታሳይበት እንጂ refute ማድረጊያ፣ rebuttal ማድረጊያ፣ statement መስሪያ አይደለም። ጥያቄ session ላይ ጥያቄ ነው የሚቀርበው እና እሱ ትክክል አልነበረም። እሱን ለወደፊት ብታስተካክለው። ሌላ ለምሳሌ ቪዲዮውን ሳዳምጥ ለምሳሌ ቁጥር አይዤ 1 ሰዓት ከ07 ደቂቃ ላይ ፈለገ አካሄድ ብሎ ጥያቄ አቀረበና አካሄድ ሲልህ አንተ ምን አልከው መሰለ? አጸያፊ ቃል ንግግር ካለ ንገረኝ፣ የትኛው ነው አጸያፊ ቃል የተናገረው፣ ምን ነበረ ምናምን ብለህ አልከው። አይ ይሄ ከርዕሱ ውጪ ነው እየተናገረ ያለው፣ ስለ ስዕላት አልነበረም የሚናገረው፣ ስለ ስዕላት አይደለም፣ ቤተክርስቲያናችንን እንደማዋረድ ቤተክርስቲያናችንን እየተቸ ነው ያለው እና ስለ ስዕላት አይደለም እየተናገረ ያለው፣ ከርዕሱ ውጪ ነው ምናምን ሲልህ አንተ ምን አልከው መሰለህ? መጽሐፋችሁ ላይ የተጻፈ ከሆነ ችግር የለውም አልከው። መጽሐፋችሁ ላይ የተጻፈ ከሆነ ስለ ስዕላትም ባይሆን ቤተክርስቲያኗን እያጣጣለ ቤተክርስቲያኗን እንትን እያለ መጽሐፉ ላይ ስለተጻፈ ብቻ የመናገር መብት የለውም። ቤተክርስቲያኗን ከመጠን በላይ ማለት ነው፣ ከመጠኑ ሲያልፍ ማስቆም መብት አለው እና ግን ምን አልከው መሰለ፣ እሱ ትክክል አልነበረም ብዬ አስባለሁ። አንደኛ ምን መሰለ፣ ሰውየው መሀል ላይ ሲገባ አንተ ገብተህ እንትን ማለት የለብህም ነበረ። Like ስለተጻፈ እንደዚህ ምናምን ማለት መብት የለህም። Okay ሀሳቡን ይጨርስና okay ወደ ርዕሱ እንመለስ ማለት ነበረብህ እንጂ ችግር የለውም ብለህ እንደ እንትን ሰጠው፣ incentive ነገር፣ እንደ ድጋፍ ነገር ነው ያደረገው እና ትክክል
እሱ ወዴት ይወስደናል መሰለህ? እሱ ወዴት ይወስደናል? ቅድም ርዕስ መረጣ ወዳለው ይወስደናል። እንዳልኩ ርዕሱን ሁለቱም ሳይስማሙ ነው የጀመርነው። ስለዚህ መሀል ላይ ከደረስክ በኋላ አይደለም ይሄ ከርዕሳችን ውጭ ነው የምትለው፣ ከርዕሳችን ውጭ ነው። እኔ የማውቀው ስዕላትና ስዕል ነክን ጉዳዮች እኔ የገባኝ ነው የምነግራችሁ። ምንም እንኳ ባይነግሩኝም እነሱ ስዕል ነክና ስዕል ነክ ጉዳዮች ከስዕል ጋር የተያያዙ ነገሮች መጽሐፍ ቅዱሳዊ ናቸው ወይስ አይደለም? እነዚህ ለመከራከር እንደውም ቃል በቃል ያልኩት እነዚህ ለመከራከር በምታደርጉት ሂደት ውስጥ ስዕልን አስመልክቶ የተጻፉ መንፈሳዊ ነገሮች ሁሉ ይዳሰሳሉ። የዛን ጊዜ እነሱን በቃ እየጠቃቀሳችሁ ታወራላችሁ ብያለሁ። ቃል በቃል አላልኩም? መሀል ላይ
ብዬ አላስብም። ምክንያቱም debate ስለሆነ debate ላይ አንተ ገብተህ ማለት ወይ አላል ወደ topic ኡ እንመለስ ማለት እንጂ አንተ እንደውም ራሱ ድጋሚ ድጋፍ መስጠት ነው።
Topic ኡ Topic ነገር እኮ topic ኡ ላይ ሁለቱም አቋም ስላልያዙ በቃ ቀጥሉት አልኳቸው። ተከራከሩ፣ ተጨቃጨቁ። ገባ አይደለም? ፈለገ መጽሐፍ ቅዱስን base ያደረገ ውይይት ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም? ኤርሚያስ ደግሞ በደንብ ሰምታችሁታል ኦዲዮን። የለም እሱ ብቻ ሳይሆን ለስዕላት ይሰገዳሉ፣ ለስዕላት ይጤሳሉ ወይ፣ ከስዕላት ጋር ተያይዞ ብዙ ብዙ ነገሮች አምልኮ አለ ወይ? ከዛ ደግሞ ቀጠለ ደግሞ ፈለገ ማንኛውም ነገር ከስዕል ጋር የተያዘ የምጠይቀው ጥያቄ ካለ ጠይቀኛለሁ አለ። ቀጠለ ኤርሚያስ። ከዛ በኋላ back and forth no መጽሐፍ ቅዱስ ብቻ ነው፣ መጽሐፍ ቅዱስን ብቻ ሳይሆን ሌሎችም ገድላቶችንም ያካትታል። በዚህ መሀል አድማጭ ተመልካቾቼና እኔ ጊዜ ስለወሰዱብን ቀጥሉ አልኳቸው። ሁለቱም ግን ማወቅ ያለብህ ነገር በርዕስ ጉዳይ ላይ አልተስማሙም። ከተስማሙ ተናገር እውነቱ ኤርሚያስ እዚህ ጋር አለ፣ ቴዲ አይደለም። በነገራችን ላይ እኮ ይሄን መመለስ ያለብኝ እኔ አይደለም።
ፈለገ ኤርሚያስ ናቸው መመለስ ያለባቸው። በርዕስ ጉዳይ ላይ ተስማምታችሁ ነበር ወይ፣ ለቴዲ ያሳውቃችሁ ነበር ወይ ተብሎ መጠየቅ ያለበት እነሱ ናቸው። Then እነሱ የሚመለሱ ከመለሱ በኋላ ያን ሰምተህ ነው። መሀል ላይ ግን በስዕል ነክ ጉዳይ ላይ ትንተና ሲሰጥ አይ ከርዕሳችን ውጭ ነው ምናምን ማለት አይጠበቅብን።
No፣ አይ መስመሩ ስላለፈ ነው። Anyways, okay፣ ያው እንደ አስተያየት
መስመሩን ያለፈ ነገር ነው ከሆነ okay።
አዎ፣ መስመሩን ያለፈ ነገር ነው ብሎ ስለነበረ ለዛ ነው። እና የዛኔ at least ወደ topic ኡ ተመለስ ብቻ ብለህ ብትናገር ጥሩ ነበረ ብዬ አስባለሁ። ወደ topic ኡ ኤርሚ፣ ወደ topic ኡ ተመለስ ብቻ ብለህ ብታልፈው፣ ምክንያቱም እንደ ድጋፍ ነው ያልከው፣ የመናገር መብት አለው አይነት ነገር ስለሄድክ አንተ ያን ነገር እንደውም እንዲቀጥልበት አድርገው። የሆነ ሰዓት ላይ debate ኡ ላይ እንደውም አስቁመ አንተ ራሱ ጠያቂ የሆነ ፈለገ ደግሞ መላሽ ነገር ሆኖ ነበር እና አሁን እሱ ራሱ ትክክለኛ አልነበረም እና የሆነ ሰዓት ላይ
ጥያቄዎች መካከል በነገራችን ላይ thank you የኦርቶዶክስ ልጆች message የላኩልኝ ነው። ርዕሱን አልነገሩኝም አትበል፣ specifically አልነገሩኝም በል ቴዲ እያሉኝ ነው። በተደጋጋሚ ስናገር ርዕሱንማ ነግረውኛል። Specific thank you ስላስታውሳችሁኝ። Specifically ርዕሳችን የመወያያ አጀንዳችን ይሄ ነው ብለው አልነገሩኝም። I think በደንብ ተግባብተናል ብዬ አስባለሁ። ከዛም ውይይቱን ስንጀምር በፊሽካ ሳስጀምር ሁለቱም አልተስማሙም። በዛ ነው የቀጠልነው። Specifically ማለት ግን እኔ የነገርኳችሁ አንድ ነገር አለ። ርዕሳችሁ በስዕልና ስዕል ነክ ጉዳዮች ከሆነ ማርያም ታማልዳለች ወይስ አታማልድም ወደሚል ነገር አንሄድም። ወደ ጸበል ነክ ነገር አንሄድም። ወሬያችን አረፍተ ነገራችን በሙሉ የሚገነባው ስዕልና ስዕልን መሰረት ያደረገ ነው ብያለሁ። I think ግልጽና ግልብ ነው እኮ። እሺ ቀጥል። አጠቃሎ ነው ወደ ሌሎች ልጅ።
እሺ ወደ ሁለት ነው የሚኖረኝ፣ ከአሁን በኋላ ብዙም አይኖረኝ። ያልኩ ለምሳሌ የሆነ ሰዓት ላይ አስቆምከውና debate ኡ ከአንተ ጋር ሆነ። Debate ኡ ምን ሆነ መሰለ? ለምንድን ነው በገድላት የማትከራከረው? እና ገድላትን ለአንተ ማስረዳት ጀመረ እና ያ ትክክል አልነበረም፣ መጠየቅ አልነበረብህም አንተ። እሱ በቃ መለሰ፣ ከፈለገ እንደፈለገ ብሎ ማለፍ ይችላል። አንተ አስቁመ በሌላ ቀን ነበር መጠየቅ የነበረብህ። በዛ ዕለት ማድረግህ ትክክል ስለ ገድላት ለምንድን ነው በገድላት እንደውም ኤርሚያስ እንደውም አቁም ምናምን ነገር ብሎ ኤርሚያስም አንተ አቁምና እሱ ከኔ ጋር debate ያድርግ ምናምን የሚል ነገር አመጣና ስለ ገድላት ለአንተ explain ማድረግ ጀመረ ማለት 3 ደቂቃ ይቁምለት ተብሎ ከዛው ደቂቃ ይጨምርልሃል ምናምን ተብሎ የምታስታውሰው ከሆነ።
ምን ጠየቁት? ምን ጠየቁት? ምን አልኩት? Okay፣ ምናልባት ማየት አለብኝ። እሺ።
እና እሱ ጋር explanation ትክክል አለበት። ሁለተኛው ይኸውልህ አሁን ምን ያህል በቤተ ክርስቲያናችን ላይ ጥላቻ እንደተነዛ በዚህ ጥያቄ ማየት ትችላለህ። ለምሳሌ ፈለገ የጠየቀው ጥያቄ ልንገርህ።
አሁን አንድ ጥያቄ ልጠይቅህ። ቆይ፣ ለምሳሌ አሁን አንተ በእኔ ቦታ
ቆይ ይሄኛው ልጠይቅና ትጠይቀኛለህ።
እሺ፣ ጠይቀኝ።
ፈለገ ምን ጥያቄ ጠየቀ መሰለ? ፈለገ የሉተራን ቤተክርስቲያን ስዕላት አላቸው፣ ስዕላት አላቸው፣ ስዕላት ስላላቸው ጣዖት አምላኪ ይባላሉ አይባሉም? እንደዚህ ነው ቃል በቃል የጠየቀው። ጣዖት አምላኪ ይባላሉ አይባሉም ብሎ ጥያቄው ማለት ነው ይሄ ነው። ከዛው መላሽ ምን ብሎ ቢመልስ አሪፍ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ጣዖት አምላኪ ናት፣ ትሰግዳለች ለስዕሎች፣ ስዕላቶችን ታመልካለች፣ ወደ እንደዚህ ታጠናለች። አየህ ጥያቄው ምን ነበረ? የሉተራን ቤተክርስቲያን ስዕላት አሏት፣ ስዕላት ስላሏት ጣዖት አምላኪ ትባላለች አትባልም ነው ጥያቄው። አሁን በቀጥታ ጥያቄው አይደለም የተመለሰው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተሳደበበት ማለት ነው። ከዛው ሄደህ ተመልከተው፣ ሲናደድ ታየዋለህ። ፈለገ የጠየቀው ጥያቄ ሌላ ነው፣ የሚመለሰው ሌላ ነው። ከዛው ደግሞ እንትን object ማድረግም አይችልም።
Then ያ ለፍርድ የሚተው ነዋ።
እየተሰደበ ነው።
አሁን ለምሳሌ ብዙ ጊዜ እኮ የምለው ይህንን ነው። ጥያቄ ጠይቀኸው አጣሞ ከመለሰ እኔ የሚገባኝ አንድ ነገር አለ፣ ማየት አለብኝ። አጣሞ ከመለሰ አድማጮቻችን ከኛ በላይ ጭንቅላት አላቸው። ጥያቄህንም ጥያቄህንም ያስተውላሉ፣ ምላሽህንም ያስተውላሉ።
አላችሁ ግን
Then ነጥብ ጥልሃል ማለት ነው። እንደዛ ብሎ ከመለሰ ግን ሙሉውን ማድመጥ አለብኝ። መራችን በፊት specifically ነግሮታል። ስለ ገድላትም ይሄድባቸዋለሁ የሚል ንግግር ተናግሯል።
አዎ እኔ ይኸውልህ ከመጀመሪያም ጀምሮ ሰምቼዋለሁ፣ ሙሉን ጨርሻለሁኝ። አሁንም ደግሞ ማነው ይቅርታ ከፍቶትም እያዳመኩት ነበረ። ኤርሚያስ ሲል የነበረው በመጽሐፍ ቅዱስ ዙሪያ ስለ ስግደት ለስዕላት ስግደት ይገባሉ አይገባም፣ አምልኮስ በሚለው በመጽሐፍ ቅዱስም ዙሪያ መጠየቅ እፈልጋለሁ ሲለው it's okay ችግር የለውም አለው። ፈለገ ይሄን አባባሉ የነበረው አለው ማለት መጀመሪያ ስለ ስዕላት መጽሐፍ ቅዱስ ናቸው አይደለም የሚለውን እንጨርስና ወደዛኛው ጥያቄ መሄድ እንችላለን ነው። ግን ኤርሚያስ ያደረገው የነበረው ምንድን ነው?
እሺ ሌላ የታዘብከው አለ? Okay፣ አሁን በአንድ በ official ግምጋሜ ፈለገ ርዕስ አስይዟል፣ specifically አስይዟል። ኤርሚያስ አሁን እዚህ ጋር ነው ችግሩ። እዚህ ጋር እሰጥሃለሁ። አንዴ ደቂቃ ስጠኝ። አሁን ለምሳሌ ለሁለት ሊወያዩ የመጡ ሰዎች ተስማሙ የሚባለው አንደኛው አካል ሲስማማ ብቻ አይደለም። አዎ እንዳላችሁ የምታንሸራሽሩትን ሰምቻለሁ ቪዲዮዎችን። ፈለገ በመጽሐፍ ቅዱስ ብቻ ብሏል። ጥያቄ ኤርሚያስስ ምን አለ ነው። አሁን ሁለቱም ካልተስማሙ አንደኛው ተስማምቶ ይኸው እንደዚህ ብሎ የለ እንዴ ካልከኝ ኤርሚያስስ ምን አለ ወይም ኤርሚያስ ብቻ ተስማምቶ ፈለገስ ምን አለ መባል አለበት። እና ኤርሚያስ ሲናገር የሰማኸው ነገር የለም?
ኤርሚ ምን አለ? መጀመሪያ ዮኒ ማኛ ቤት አንተም ነበርክ። ዮኒ እንደውም አንተ ስትላቸው የነበረው ርዕሱን በውስጥ ላኩልኝ ስትላቸው ነበር። ሰምቻለሁ። በስነ ስርዓት ዮኒ ማኛ ቤት ሲወራ ኤርሚ ምን አለ? እንደውም ፈለገ ካስታወስክ የጠራው ዮኒ ማኛንም ጭምር ነበር። ዮኒ ማኛንም ጭምር ሲል no፣ በዚህ ጉዳይ ዮኒ ማኛ ቁጭ ብሎ መታዘብ ይችላል፣ ከኔ ጋር ግን ማውራት ትችላለህ ብለው ተስማምተው ስለ ርዕሱ ሲናገር okay ብለው ተስማምተው ጨርሰዋል። እዛ ዮኒ ማኛ ቤት ማለት ነው ጨርሰዋል። Already መሆን ያለበት ምንድነው? ቀጥታ ሲመጡ አንተ ቤት ሲመጡ ስለተነሳው እዛ ጋር ስለተነሳው ርዕስ ነበር መወራት የነበረበት። አንተ ግን ማለት misunderstanding ስላረከው ርዕሱን misunderstanding ስላረከው ምን ተፈጠረ? ልክ ስለ ገድላት ሲያወራ no፣ እኔ ስለ ገድላት እንዲወራ አልፈልግም፣ ርዕሳችን ከርዕስ ውጭ እየወጣ ነው በሚልበት ሰዓት ፈለገ አንተ ስላልተረዳ ፈለገን ምን ማለት ጀመርክ? ቢነሳስ ምን ችግር አለው ማለት ጀመርክ። እዚህ ጋር ፈለገ ጋርም ስለዛ ቢነሳ እኮ ምንም ችግር የለውም፣ ግን ርዕሳችሁ አይደለም። ገባ? እኛ ሁላችንም እዚህ ጋር የመጣነው ለመማር ነው፣ ለመማር የሆነ ነገር ለመያዝ ነው። እንደዛ እየተባለ ክርክሩ ቀጠለ። ከዛ በመሀል ላይ ጥያቄ በሚጠይቁበት ሰዓት ላይ ስለ እንትን አነሳበት ፈለገ፣ ስለ ስግደት፣ ስለ ስዕላት ስለሚደረግ ስግደት ታምናለህ? ስለ ስግደት አምልኮ ብቻ ነው አይደለም የሚጠየቀው፣ ይሄ ርዕሳችን ውጭ አይደለም ብሎ ኤርሚያስ በሚናገርበት ሰዓት ላይ አንተ ምንም አይነት አስተያየት አልሰጠም። ከርዕሳችን ውጭ አይደለም፣ okay እሺ በቃ ዘልዬዋለሁ ብሎ ሌላ ጥያቄዎች ገቡ። ፈለገ የያዘው ምንድን ነው? ኤርሚ መጀመሪያ ከርዕሳችን ውጭ አይደለም ይሄን አልመልስም ሲል የነበረውን accept ስላደረገ ኤርሚ በሚጠይቅበት ሰዓትም ፈለገ ኤርሚ በገድላት በሚጠይቅበት ሰዓት no ይሄንን አልመልስም ማለት ጀመረ። ይሄን ደግሞ ማለት መብት አለ። እንደዛ በሚልበት ሰዓት ላይ የሆነ አንተ ስታስቆመው ስትቀጥል ስታስቆመው ስትቀጥል ምን ሆነ? ሁለቱም የሆነ መነጋገር ነበረባቸው። በተለይ ምን አለ መሰለህ በውይይት መሀል ላይ እርስ በርስ መነጋገር ችግር የለውም። ግን አንድ ዘሎ አሁን ለምሳሌ ኤርሚ ምን ሲል ነበር? ይዋቸው የኦርቶዶክሶች ማለት እነዚህ ናቸው፣ እኛ ደግሞ ወንጌል አማኝ ማለት እንደዚህ ነው። ሁለቱም ወክሎ አይደለም የመጡት እዚህ ጋር ገባህ?
እሺ፣ thank you።
የአስተያየት ሁለቱም ወክሎ አይደለም።
Okay።
እሺ፣ ትንሽ ደቂቃ ይቅርታ፣ ትንሽ ደቂቃ።
አንድ ደቂቃ ልጨምርልና
አንድ ደቂቃ በቂ ነው። ልክ እንደዛ በሚሆንበት ሰዓት ላይ አንተ እዛ ጋር ምንም አይነት ያረከው ነገር የለም። ገባ? ሲደረግ የነበረው ተጽዕኖ ፈለገ ላይ ነበር። እኔ ከዚህ ውይይት ምን ተማርክ ብለህ ብትጠይቀኝ እኔ የተማርኩትኝ ፈለገ መጽሐፍ ቅዱስ ሲያወራ ኤርሚያስ ደግሞ ገድልን ሲያወራ ነበር። ፈለገ መጽሐፍ ቅዱስ አንስቶ ጥቅስ አንስቶ ሲያወራ፣ ኤርሚያስ ግን ትንሽ መጽሐፍ ቅዱስ ነክቶ ሙሉ መሮጥ የሚፈልገው ወደ ገድላት። ይሄን ደግሞ ማድረግ የጀመሩት እኔ ይቅርታ አሁን ትንሽ እንትን ካልከኝ በዛች በልጆች ምክንያት ነው። የዮኒ ማኛ ቤት ዮኒ ማኛና ኤርሚያስ ሆኖ ሲያወሩ በደንብ ሰምቻለሁ። ካስተዋልክ መጨረሻ ላይ ኤርሚ የጠየቀው ምንድነው? ፈለገን ስለ ራሳቸውን ማዳን ይችላሉ አይችሉም የሚል ጥያቄ ጠይቆ ነበር። ትዝ ካለ ያንን ጥያቄ ያነሳበት ዞሮ ዞሮ ወደዛች ልጅ ለመግባት ነበር። ግን ፈለገ ግን ወደዛች ልጅ እንድትገባ አላደረገውም። በአጠቃላይ ለሰጠኸኝ ዕድል አመሰግናለሁ። እንደ መጀመሪያ ውይይት ብዙ ችግሮች ሊኖሩት ይችላሉ። እንደኔ ግን አስተያየት ሁለቱም መጥተው ችግሮቹን በስነስርዓት ቢቀረፍ ድጋሚ ውይይት ቢያደርጉ እንደኔ ደስ ይለኛል። ግን በርዕሱም በስነስርዓት ተናግረው ማለት ነው። አመሰግናለሁ።
ይሄንን እዚህ የሚደረጉ ክርክሮችን፣ ምክር ሀሳቦችን በደንብ አድምጡና ሌሎች ተወያዮች አወያዮች ሁለቱን ድጋሚ ማገናኘት አለባችሁ። እኔ አይደለሁም፣ ሌላ አወያዮች ሁለቱንም ርዕሳቸውን ተቀብላችሁ እዚህ ጋር አሁን ግብአት እንዲሆናችሁ ነው፣ እንትን እንዳይሆን specifically title እንዲመርጡ አድርጋችሁ ምናምን። እሺ thank you ኦፊሻል። ከኦፊሻል በኋላ ወደ ጥላዬ እንሂድ። ጥላችን።
Thank you ቴዶ። አይ እኔ እንደ ቀደሙ በመልካም ነገር ነው የማየው። በመልካም ነገር እውነት ለመናገር በጣም ነው የተማርኩበት። በጣም ብዙ ነገር አውቄበታለሁ፣ እውቀት ቀስሜበታለሁ። አሁን ፈለገ ያቀሰመኝ እውቀት ከሌሎቹ ወንድሞች ፕሮቴስታንት ጋር ክርክር አልወድም። በፖለቲካ ከሆነ እከራከራለሁ፣ በሃይማኖት አልከራከርም። ሀሳብ ለመለዋወጥ የሚበቃ የመጽሐፍ ቅዱስ ጥቅስ እየጠቀሰ ያነሳቸው ሀሳቦች እጅግ በጣም ድንቅ የሆነ ትምህርት አግኝቼበታለሁ። ልጁም ድንቅ ግሩም የሆነ ልጅ ነው። ችግሮች እንዳሉ ቢሆኑም ማለት ነው። በውይይቱ ላይ የተነሳው ሀሳብ ምንድን ነው? ስዕላት ወይም ስዕላት አድኖ መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚለውን ነገር ሳትዘጋ ወደ ሌላ መራመድ አትችልም። የአንዱን በር መተማመን መቻል አለብን። እዛ ጋር መተማመን ስንጀምር፣ እዛ ጋር ሀሳባችንን መለዋወጥ ስንጀምር ወደፊት መራመድ እንችላለን፣ በሩን መክፈት እንችላለን። ያ ሳይሆን ግን ቀርቶ እዛ ጋር ሳንግባባ እኔ አሁን ገድላት አንብቤው ቅዱሳን ያደረጉትን ታምር አዳምጬ ለስጋዬ ፈውስ አገኝበታለሁ ብዬ አምናለሁ። የእኔ ወንድም ደግሞ የማያምን ከሆነ ሌላ ጭቅጭቅ ውስጥ ነው እንጂ መፍትሄ አለው ወይ ደግሞ መጽሐፍ ቅዱሳዊ ትምህርት ለነበሩት 22,000 ሰዎች ማስተላለፍ አንችልም። የተበላሸው እዛ ጋር መግባባትና እዛ ጋር መቀመጥ ነበረባቸው። ስዕል አድኖ መጽሐፍ ስዕሎች የቤተ ክርስቲያን ስዕሎች መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚለው መዘጋት ነበረበት። ስለሌላው ሀሳብ ስለ ገድላትም ስለ ቤተ ክርስቲያናትም ስለ ስግደትም መሄድ የሚቻለው እዛ ጋር ስንግባባ ነበረ። የተነሱ ሀሳቦች ወንድማችን ኤርሚያስም ያነሳውም ወንድማችን ፈለገ ያነሱት ሀሳብ
እዚህ ጋር አንድ ጥያቄ ልጠይቅህ። እዚህ ጋር አንድ ጥያቄ ልጠይቅህ። አሁን በተደጋጋሚ የሰማኋቸው ገድላት እዚህ ጋር መነሳት የለባቸውም የሚሉ በጣም እየሰማሁኝ ነው ያለሁት። እና ገድላቶች ማይነኩት ገድላቶችን የሚተነትኑ በዛ ዙሪያ ላይ specialize ያደረጉ ተንታኞች ስላሉ ነው። ገድላት በልዩ መረዳት የምትረዷቸው ነገሮች ስለሆኑ ነው። እንደዛ ቆይ እንትን ነው። እንደዛ እስከሆነ የተረዳኸውን የሚጠይቅ አካል ያልተረዳ ካለ ማስረዳት ለምን ከበደ? አሁን እንደዚህ አይነት ጥያቄ ሰው በባህሪ ለምሳሌ ገድላት አይነኩም አይነኩም ስላቸው okay, hold on a second፣ እነዚህ ገድላቶች ምንድን ናቸው ማለት ይጀምራል።
የገባ
አሁን ለምሳሌ ጥያቄ ሲጠይቁ በማን ነው የሚተነተኑት እነዚህ ገድላቶች? በሌላው
በመጽሐፍ ቅዱስ
ማይነኩ ናቸው።
አይ በቤተ ክርስቲያኒቷ ያለች ቤተ ክርስቲያን official ያደረገቻቸው ነገሮች በሙሉ የማይነካ ነገር የለም፣ አደባባይ የወጡ ማለት ነው። ግን እነዚህ ሁለት ተወያይ ሰዎች ይዘው የገቡበት ዓላማ ሊወያዩ ወደዚህ የመጡበት አጀንዳ ሌላ ነው። ወንድማችን ኤርሚያስ ለምሳሌ እኔ ታዘብኩትን ነው። እኔ በዚህ ምድር ላይ በጅምላ እንጂ በጅምላ ሳይሆን በተናጥል ነው መንግስተ ሰማያት የምንገባው። መንግስተ ሰማያት የኔ ነው የሚባል ነገር የለም። ሁላችን በየስራችን ነው ወደ መንግስተ ሰማያት የምንገባውና ወንድማችን ኤርሚያስ ሲያነሳ የነበረበት ነገር በተለይ ይህንን መንገድ ሳንዘጋ መጽሐፍ ቅዱሳዊ ናቸው አይደለም የሚለውን ነገር ሳንዘጋ ወደ ገድላት የገባበት is attacking፣ በቃ ይሄ የማጥቃት ስትራቴጂና ብልጣብልጥ ፖለቲከኛ የመምሰል ሂደት ያለበት ነው። እንግዲህ ያው እሱ በኋላ ያብራራዋል። የተረዳሁትን ነው። ያው ታውቀኛለህ፣ ሀቃቋን ነው የማስቀምጠው። ብልጣብልጥ ሆኖ ያንን attack ለማድረግ የሄደበት ያንን ስሜታዊ ያደረገበትን መንገድ ተረድቼዋለሁ። ወንድማችን ፈለገ ባይወጣ ለእኔም ስሜቴ ነበረ። መውጣት የለበትም። ወንድማችን ፈለገ የሚያነሳቸው የቤተ ክርስቲያን ጥሩ ጥሩ ጥቅሶች እያሉ እንዳሉ ሆነው እንደ ምንድነው ይሄ የማይገቡ የቤተ ክርስቲያን ቃላት ያልሆኑ ጀለሴ friend ኤ ምናምን የሚባሉ ነገሮች መስማት አልፈልግም። በዛች ቤተ ክርስቲያን ውስጥ ቤተ ክርስቲያናዊ ስርዓት ያለው ነገር እንድሰማ እፈልጋለሁ። እንደዚህ የአማርኛ ግድፈቶችን ቢያርማቸው ጥሩ ድንቅ የሆነ እውቀት አለው። ወንድማችን ኤርሚያስ ግን በፈለገ ላይ ተንተርሶ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ስርዓት አልበኞች ናቸው ወደሚል መልእክት የሄደበት ነገር በጣም ሰውነቴን ነው shock ያደረገኝ። ቤተክርስቲያናቷ ስርዓት አስተምራ ስርዓት አስይዛ ሀገር ሰርታ የቆየች ሀገር ነች። ይህንንም ይቅርታ ቢጠይቅበት፣ ምክንያቱም ወንድማችን ፈለገ ስለ ፕሮቴስታንት አማኞች ዝልፊያ ውስጥ አልገባም። እንደው ሰዎች እንደምትመለከቱት ምን ታደርጉ መሰላችሁ? ማን ነው ብዙ መጽሐፍ ቅዱስ የጠቀሰው የሚለውን እንደው ቢታይ ድጋሜ እኔም ለማየት እሞክራለሁ። ቴዲ ልክልሃለሁ። ስንት ጊዜ መጽሐፍ ቅዱስ የጠቀሰው ማን ነው? ማን ነው ወደ የተሳሳተ መንገድ የሄደው የሚለውን ነገር መመልከት በቂ ምላሽ ይሰጣል ብዬ አስባለሁ። ከዛ ውጭ ግን ቴዲ ይሄ የመጀመሪያ ነው። እንደ መጀመሪያ እጅግ በጣም የሚደነቅ ድንቅ የሆነ ውይይት ነው።
So የነበሩ ስሜቶችን አለመቆጣጠር፣ የሆነ ሀሳቦች መንሸራተት፣ ሀሳቦች ወደ ላይ አቅጣጫ ሊሄዱ ይችላሉ። ያንን እንደ ትምህርት ወስደኸው ወደፊት ነው። ስሜታዊ ነበርክ፣ ወገንተኝነት ነበርህ የሚለው ነገር ምክንያቱም አንተ concept ኡን ልትይዝበት የሄድክበት መንገድና ስሜታዊ የሚያደርጉ ነገሮች ነበሩ። በጣም እየሳቀ ብልጥ ሆኖ የተመለከትኩት እኔም ፖለቲከኛ ነኝ። በጣም tactically ሲጫወት የነበረው ግን ወንድማችን ኤርሚያስ አላደንቆ አላልፍም። በቃ ያቺ ነው። ከዛ ውጪ ዮኒ ማኛ መገኘት አለበት በሚለው ላይ ዮኒ ማኛ እኔ አሁን እዚሁ ስላለ ነው፣ ሌላ ቦታ መናገር አልፈልግም። እኔ አንተን copy paste አደርጋለሁ ብሎ የሄደበት አቅጣጫ ዮኒ ማኛ ራሱን ድጋሚ ስለ መጽሐፍ ቅዱስ ራሱን revise ማድረግ መቻል አለበት። Copy paste አይደለም። የኤርሚያስ እውቀት ለአንተ ይሰጥሃል። ያንን የምታውቀውን እውቀት ማስተላለፍ እንጂ እኔ አንተ ባለህበት መጥቼ copy paste አድርጌ አስተላልፋለሁ የሚለውም ትንሽ ይሄ ራስን ግምት ውስጥ ስለሚከት ይሄንን ተመልክታችሁ በሚቀጥለው እንዳልከው በሌላ ውይይት ሂዱበት። ስላበዛው በጣም ይቅርታ። Thank you እድሉን ስለሰጠኝ ቴዳ፣ በርታ።
Thank you፣ ከልብ አመሰግናለሁ ጥላይ። የመጨረሻው አቤሎ።
እንዴ ኧረ በለው እሺ።
አይ፣ አቤሎ አቤሎ።
እሺ እንስማ።
የኦርቶዶክስ ተዋሕዶ ቤተክርስቲያን
ቴዳዬ እግዚአብሔር ያክብርልኝ። የኔ አባት።
ከዛ ወደ እናንተ እመጣለሁ።
ቴዲዬ፣ ታሪኩ እሸቱ የሚል guest ላይ እነ ሻውል፣ እነ ዶክተር ሻውል፣ እነ ሜሎስ ምናምን ነገር ቡርኬ ያሉና እነሱን እኔም ቢሆን ወርድላቸዋለሁ፣ እነሱ ይግቡ።
እግዚአብሔር ያክብርልኝ ቴዳ የኔ አባት፣ እድሉን ስለሰጠኸኝ ስላስገባኸኝ። እንኳን ለ2018 ዓመተ ምህረት የአዲስ ዓመት በሰላም በጤና በፍቅር እዚህ ያደረሰን አደረሳችሁ ልል እወዳለሁ። መጀመሪያ
አሜን አሜን።
አንድ ጥያቄ ልጠይቅህና ወደ አስተያየቴ ልግባ ወንድሜ ቴዲ።
እሺ ደስ ይለኛል።
የፕሮቴስታንት እምነት ተከታይ ነህ?
ሃይማኖት የለኝም።
Oh okay እሺ። ከውይይቱ አንጻር ያው መልካም ውይይት ነበረ ትላንትና የተካሄደው መልካም ውይይት ነበር ስልህ ያው በፈለገ በኩል ያለው በጣም ክርስትናን የሚሰብክ ከትህትናው ጀምሮ የሚናገራቸው ነገሮች በሙሉ ወንድማችን ፈለገ ክርስትናን የሚሰብክ፣ ክርስቶስ ያስተማረን ክርስትና ሲጀመር የትህትና መሰረት ነው። ክርስትና የትህትና መሰረት ነው እና እንደ ኦርቶዶክሳውያን ደግሞ በጣም ፈለገን የምንወደው የምናከብረው ወንድማችን ነው። ሃይማኖታዊ ደግሞ ጉዳይ debate ላይ ሲገባ የምትናገረው ንግግር፣ የምታሳየው action፣ everything እዛ ጋር almost ከ20,000 ሰው በላይ የተከታተለ ነበር እና ለዛ ሰው በሙሉ የምታሳየው ትህትና የአንተ የእምነት መሰረትህን ያሳያል። እና ስናይ የነበረው እንግዲህ live ን ሁላችንም ቁጭ ብለን ስንመለከት ስንከታተል እንደነበረው ከሁለቱ ወንድሞቻችን የትኛው በትህትና ሲያወራ እንደነበረ፣ የትኛው በትህትና ሲናገር እንደነበረ፣ ትህትናን እንዲሁ በ action ብቻ የትኛው ሲሰብክ እንደነበረ ሁላችንም ተመልክተናል፣ አይተናል። እና በነገራችን ላይ rephrase ላድርገውና ቴዲዬ እንትኑ የተወያዩበት ምንድነው አጀንዳው ቅዱሳት ስዕላት መጽሐፍ ቅዱሳዊ መሰረት አላቸው ወይስ የላቸውም? That's it። ይሄንን ደግሞ maybe የምትፈቅድልኝ ከሆነ ካንተው ላይ record አድርጌ ያስቀመጥኩት እችኛዋን ብቻ የሚመለከት ፈለገ አትናቴዎስ፣ ወንድሜ ፈለገ አትናቴዎስ ሲናገር record አድርጌ ያስቀመጥኳት voice አለች እና ሁለታችሁ ያው ቴዲም ወንድማችን ኤርሚያስም ያው comply ሲያደርጉ ያው ፈለገ ሲናገር ርዕሳችን ይሄ ነው ከዚህ መውጣት የለብንም ብሎ ሲናገር record ያደረኩት አለ እና እዚህ ጋር ላለው ሕዝብ እውነታውን እንዲረዳ maybe ያችን record እንዳሰማ የምትፈቅድልኝ ከሆነ በትዕግስት ያችን ሰምተናት ከዛ አጠቃልዬ እንደወጣ የሚፈቀድልኝ ከሆነ።
በደስታ በደስታ አሰማል።
እሺ፣ እግዚአብሔር ያክብርልኝ።
የቤተሰባችን ጉዳይ ፕሮቴስታንት ሆነ ኦርቶዶክስ።
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም።
እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አለ። እኔ ስናገር እኮ ቆይ ቆይ ነው። እሺ ቀጥል።
ጥያቄው as long as ከስዕል ጋር እስከሆነ ድረስ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል። ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ እመጣለሁ አባቶችን እጠይቃለሁ ትላለህ። ትሄዳለህ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር።
እሺ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስኪ ንገረኝ ርዕሳችን።
በስዕላት
ቴዲ አሁን fair ነው። እኔ ጥያቄ እስከሚጠይቅ ሰዓት ላይ እኔ
ልክ እኔ ስናገር አጥብቆ እንዳይናገር። ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ? ለምን ቆይ ትለኛለህ? እኔ እኮ አሁን ሰጠኝ እሱ ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል አንድ ጊዜ አንድ ጊዜ
ቴዲ ርዕሳችን ምንድን ነበር? ርዕሳችን በመጀመሪያ ርዕሳችን ንገረኝ።
ቆይ ቆይ ቆይ፣ ቅድም ይኸውልህ ከገድላት እያነሳ ሲናገር አልመጣም።
አንሳና ተናገር ያለው ሰው እኮ የለም።
ጥያቄው ላይ አንድ ጊዜ አንድ ጊዜ፣ ለምሳሌ ፕሮቴስታንት እውቅና የሰጠችው መጽሐፍ አንድ ፓስተር ከጻፈ ከዚህ አትጠይቅ የሚባል ነገር የለም። የቸርቹ ንብረት ነው።
እኔ እንደዚህ አይነት ሀሳብ አልተናገርኩም።
ቆይ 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 ቆይ።
ሀሳቤን no፣ በሌላ አይነት አረዳድ እየተረጎምኩብኝ ነው። አይ ነው፣ ከዚህ በላይ ማንንም አላደምጥም። ከዚህ በላይ ምንም አላደምጥም። ቴዲ በመጀመሪያ ርዕሳችን አንተ ጠይቄ ነበር አልመለስክልኝም። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? Okay፣ ርዕሳችን ያ ነው። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በዛ ላይ በመጽሐፍ ቅዱስ፣ ኧረ ልጨርስ please። እንዴ ለምን ሁለተኛ ትሆናለህ?
ደቂቃ ነው እኮ እንትን እያልክ ያለው guys።
No፣ እኔ አልቸኩልም። አንተ ትቸኩላለህ።
No፣ ቀስ አስረዳውና ወደ እንትኑ እንሂድ።
No፣ ደቂቃው እኮ pause ሆኗል።
አንተ እኮ ረጅም ትንተና
ደቂቃው እኮ pause ሆኗል ቴዲ፣ ደቂቃው pause ሆኗል። ደቂቃው እየሄደበት አይደለም።
እሺ ልስማ።
አዎ እኮ ደቂቃው እየሄደ እንደሆነ አድርገህ አታወራኝ እንጂ ሁላችንም እኮ ሁሉን ነገር እናውቃለን። እዚህ ላይ
አሁን አይደለም
ስዕላት ላድምጣህ ላይ ከኝ አዳምጠኝ። ወገንተኛ ሲጀመር ወገንተኛ መሆን የለብህም። Library የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። ሲቀጥል ደግሞ ስዕላት ጌታ ስም እስኪጨርስ አዳምጠኝ። ስዕላት ርዕሳችን መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ለምሳሌ እሱ የተለያዩ ሀሳቦችን ከቤተክርስቲያን አዋልድ መጽሐፍት አንስቶ እንደፈለገ መናገር ይችላል። እኔ ግን ስመልስለት እኔ የምመልስለት ሀሳብ በአጠቃላይ ከመጽሐፍ ቅዱስ የሚያነሳው ጥያቄ ነው። ወንድማችን ኤርሚያስ መብቱ ስለሆነ የፈለጋቸውን ሀሳቦች በአጠቃላይ አንስቶ ይሄ እንዲህ ነው፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ የራሱን ሀሳቦች ተናግሯል። የሚያምንባቸው። ሰው እኔ ደግሞ ያነሳኋቸው ሀሳቦች በተቃራኒ ልክ በተመሳሳይ ከመጽሐፍ ቅዱስ መሰረትን ያደረጉ ብቻ ናቸው። ሌሎች ሀሳቦችን አልነካከልም። መጽሐፍ ቅዱስን መሰረት አድርጌ ስዕላት መጽሐፍ ቅዱስ ናቸው ብያለሁ። ወንድማችንም ስዕላት መጽሐፍ ቅዱስ እንዳልሆኑ መጽሐፍ ቅዱስን መሰረት አድርጎ ነው የሚያወራው። ስለዚህ የምመልስለት በአጠቃላይ ጥያቄ መጽሐፍ ቅዱስን መሰረት ያደረገ ብቻ ነው። ካልሆነ ግን ለምሳሌ እንዲህ የልጅ ጨዋታ ዝም ብሎ ድርሳን ገድል ልግለጥ የሁላችሁ ሲል እንደዚህ ያለ ምናምን ቅብጥርሶ እኔ የምጠየቀው ጥያቄ ከመጽሐፍ ቅዱስ ስለሆነ አላወራም። ካልሆነ ከርዕስ ውጭ ነው። ርዕስ ጠይቀኝ ብዬ እናገረዋለሁ። አንተ ሁለተኛ
አሁን ታስቆጥኝ። የመጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተ ንብረት አይደለችም። ወገንተኛ ለአንዱ በሆነበት ለሌላው ሆነበት።
ለእኔ እናቴ ነች። ለእኔ እናቴ ነች።
ለእኔስ ምን እንደሆነች የምታውቀው ነገር አለ?
እሱን አላውቅም። አንተ ትነግረናለህ። እሱን ስለ ራሴ የተናገርኩት።
እንደ ግል
ቴዲዬ።
እዚህ ጋር አሁን ለአድማጭ ተመልካቾች ግልጽ አድርግና ይሄ መጀመሪያው ላይ ነው፣ መሀል ላይ ነው፣ መጨረሻ ላይ ነው? ምክንያቱም ዘግየት ብሎ የገባ ሰው አያችሁ መጀመሪያ ላይ ርዕስ አስይዘው ነበር ብሎ ሊከራከር ይችላል እኮ።
ሳይሆን
ይሄኛው የትኛው part ላይ ነው?
እኮ ይሄ የትኛው part ላይ መሰለ ቴዲ? ወንድማችን ኤርሚያስ አዋልድና ድርሳን መጽሐፋትን እየጠቀሰ የእመቤታችንን እኛ የምናከብራትን የምንወዳትን ንጽሕተ ንጹሐን ቅድስት ድንግል ማርያም እመቤታችንን በሚያንቋሽሽ፣ ለእኛ ለክርስቲያኖች ጆሮአችንን መስማት በማንፈልገው መንገድ አንስቶ በሚናገርበት ሰዓት መሀል ላይ አቋርጦ ገብቶ የተናገረበት
የሚያንቋሽሽ ስትል፣ ቆይ ቆይ፣ የሚያንቋሽሽ ስትል አንደኛ እኔ ጋር ሲመጣ ማንኛውም ፖለቲከኛ ሃይማኖተኛም በተቻለኝ መጠን ለምክንያት እንዳትመቹ አድርጌ ነው መተዋችሁ። ከኔ ጆሮ ያመለጠ አጸያፊ ንግግር ካለ እዛ ጋር ሊወያይ የመጣው ሰውዬ የእሱ ኃላፊነት ነው። ኃላፊነት አሸክም ያለው ማለት ነው። መናገር ብቻ ሳይሆን ማድመጥም አለ። በእኔ ብቻ አይደለም ማደምጠው። ስለዚህ አጸያፊ ንግግር ተናግሮ ነበር ካልከኝ አንድ ነገር ንገረኝ እስኪ አንተ የሰማኸው።
እኛ መስማት የማንፈልገውን ስለ እመቤታችን ታስታውሳለህ? እኔ አሁን እሱ እንደተናገረው አድርጌ ቴዲዬ የእምነቱ ተከታይም ስለሆንኩኝ እናታችንን እመቤታችንን ስለማከብራት በምልጃዋ ስለምናምን እኛ ኦርቶዶክሳውያን ትልቅ ክብርም ስላለን እሱ በተናገረበት መንገድ አንናገርም። እኛ እሱ የተናገረውን ነገር ደግሜ አልናገርም።
ወይስ እንዲሁ ዝም ብሎ ዘለፋ ነው የምትለው?
አባ ጊዮርጊስ ዘጋስጫ ላይ ያለውን አንስቶ የተናገረበት part ማለት ነው።
ጊዮርጊስ ዘጋስጫ ላይ ብሎ ማለት ነው አይደል?
Yeah, እዛ ላይ ብሎ አንስቶ
አባ ጊዮርጊስ ዘጋስጫ ነው መጠየቅ ያለብህ።
እሱን አይደለማ ቴዲ፣ አሁንም
አሁን ለምሳሌ እንዴት መሰለህ
አይደለም። አሁን ይኸውልህ ርዕሱን እኮ አሰማሁህ። ርዕሱ title ኡን የተስማሙበት አሁን እንደዛ ሲናገር ኤርሚያስ ያሳየው የነበረው action እንደገና አንተም በይሁንታ ነው እዚህ ጋር like ትክክል
ይሄን አድምጠን እንለፍ። ቆይ ኤርሚያስ ሲናገር እኔ ነግሬያቸዋለሁ። እኔ በተቻለኝ መጠን በጣም best friend ኣሞች ልንሆን እንችላለን ወይ ከኦርቶዶክስ ወይ ከፕሮቴስታንት። ውይይት ላይ ሲመጣ ለማንም side አልይዝም። የዛሬ 10 ዓመትን ብትመጡ ይሄ ነው የኔ ባህሪ። አሁን point ኤ ኤርሚያስ specifically አጸያፊ ንግግር የተናገረው ከኪሱ ነው ያወጣው ወይስ ከተጻፈ መጽሐፍ ላይ ነው የጠቀሰው?
Debate ኡ የነበረው ቴዲ ይቅርታና መስመሩን ላስተካክልና debate ኡ የነበረው በ title ነው፣ በርዕስ ነው። ቅድም አንተ ስታወራ ስሰማ እዚህ ጋር ለነበሩ ኦርቶዶክሳውያን ወንድሞቼ ስትጠይቃቸውም የነበረውን ስሰማ ሁለቱ ተስማምተው የመጡበት title
ምናልባት መግባት ካልሆነ በተግበሰበሰ ነገር ቴዲን ተሳዳቢ ለማድረግ፣ ቆይ አንዴ፣ ቴዲ ቤት ማርያም ተሰደበ።
እንደዛ አይደለም፣ እንደዛ አይደለም። እኔ ይቅርታ አቋርጠህ አትናገር። ስነ ስርዓት ያለው ቤት
ቴዲ መመለስ ይችላል። እንዳትመልሱ።
አቋርጣችሁ አትናገሩ።
ቴዲ ይመልሳል።
እኔ እንደዚህ አይነት ነገር አልወድም። እኔ በቂ ደቂቃ ቆይ
መስመር ስስት መስመር ምስት ከሆነ ቴዲ ያስተካክለኛል። እሱን አክብሬ ነው።
ችግር የለውም እኮ። አሁን እዚህ ጋር ስህተት ካለ እንድቃና ፈልጋችሁ ነው እንጂ ወይም እናንተ ላጠፋ ወይ እኔ ልታጠፋ አይደለም። የሚገባኝ ነገር Point ኡ ምንድን ነው?
አመሰግናለሁ።
እንድንማማር ከሆነ በግልጽ እያወጣን እናውራ። ለምሳሌ አድማጭ ተመልካችም እንዳይደናገር ኤርሚያስ አጸያፊ ንግግር ተናግሮ ነበር ካልክ ርዕሱ ከስዕልና ከስዕል ነክ ጋር ነው። ኤርሚያስ በዕለቱ አረፍተ ነገሩን ገንብቶ ሲናገር ያ የተጠቀማቸው አጸያፊ ያልካቸው ቃላቶች የራሱ ቃላት ወይም ደግሞ መንደሬ ወይም ደግሞ ሌሎች ባለጌዎች የሚጠቀሙትን ቃል የተጠቀመው ወይስ እዚህ መጽሐፍ ላይ እንዲህ ተጽፎ ነበር ብሎ ነው የተናገረው? እስኪ እሱን ንገረኝ።
እሺ፣ አመሰግናለሁ። መስመሩን ላስተካክለው ያልኩም ቴዲዬ ቅድም ለዛ ነው። ቅድም ለኦርቶዶክሳውያን ወንድምና እህቶቼ ስታስረዳቸው የነበረው እንዴት ነው፣ እኔ ጋር ሲመጡ ሁለቱም ተስማምተው የመጡበት title የለም እያልክ በተደጋጋሚ ካለ እስቲ አስታውሱኝ እያልክ እንትን ስትል ነበር። እና እቺን ቪዲዮ like የሄደ ውይይቱ እቺን ቪዲዮን search አድርጌ አዳምጬ ተከታትዬ ስለነበረ live ን እቺን ቪዲዮ search አድርጌ ቆርጬ አውጥቼ ነው እንትን ያልኳት ማለት ነው። እና title ኡ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? ወንድሜ ፈለገ አትናቴዎስ ትላንትና ሲናገር እንደነበረው ማለት ነው። እና ቅዱስ መጽሐፍ ቅዱሳችንን ምክንያቱም commonly ቴዲ በ common sense ለምሳሌ ፕሮቴስታንቶች መጽሐፍ ቅዱስ ይይዛሉ 66ቱን ቢሆንም ማለት ነው። እና እኛ ደግሞ ኦርቶዶክሳውያን የራሳችን መጽሐፍ ቅዱስ አለን። እና በመጽሐፍ ቅዱስ ነው ሁለታችንም ልንከራከር common በሚያደርገን ነገር በአረዳድ እኮ እንለያያለን። ማርቆስ 16 16 ላይ ባለው እኮ
አንዴ sorry፣ በጣም ከይቅርታ ጋር መሀል ላይ ስለገባሁበት አሁን ትልቁ አንኳር ጉዳይ ያለው እዚህ ጋር ነው። አሁን ፈለገን ከሰማ ፈለገህ የሚመስልህ በርዕሱ ርዕስ አዚዞ በርዕስ ጉዳይ ላይ ተስማምቶ ከተስማማ ሁሉም ሶስቱም አካላቶች አዋዩም ተዋዩም ከተስማማ በኋላ ወደ ውይይቱ እንደገባ አድርጎ ነው የሚነግርህ።
ኤርሚያስንም ከሰማ ኤርሚያስ የሚወያይበትን የሚያነሳቸውን የሚዳሳቸውን መጽሐፎች እንደነገረ በዚህ ተማምኖ እንደገባ ነው የሚነግርህ። እኔን ብትጠይቀኝ ሁለቱም ፈለገ ከመጽሐፍ ቅዱስ እና ከመጽሐፍ ቅዱስ ብቻ ማለቱን፣ ኤርሚያስ ደግሞ መጽሐፍ ቅዱስ ብቻም ሳይሆን ገድላቶችም እንደሚዳሰሱ መናገሩ እነግርሃለሁ። አሁን እዚህ ጋር የሁለቱ ስምምነት የት አለ?
እሺ፣ አመሰግናለሁ። እኔ ከመጀመሪያው ይሄ debate አንተ ቤት እንዲጠራ ዮኒ ማኛ ቤት ሆነው ሲነጋገሩ ሁለቱም ሰምቻለሁ እና አንተም ቤት ርዕሳችን አንውጣ፣ ፈለገ ደጋግሞ ሲነግርህ የነበረው ከርዕሳችን አንውጣ please። ይሄ ወደ ድርሳናት ወደ ገድላት ሲሄድ ኤርሚያስ፣ በነገራችን ላይ ቴዲ አዲስ አይደለም ለእኛ ኦርቶዶክሳውያን። ኤርሚያስ ወንድማችን ወደ ቲክቶክ platform ከመጣ ጀምሮ ድርሳናት ገድላት ላይ ነው በቃ እንትን የሚለው እና ያ ለእኛ አዲሳችን አይደለም። Of course ግን አሁን እኛ common አንተ ጋር ሲመጡ መጽሐፍ ቅዱስ ለምሳሌ አንተ አወያይ ሆነህ ስትቀመጥ የሆነ አጀንዳ ተቀብለህ ነው የምታወያየው። የአጀንዳ ይዘህ ነው እንጂ የምታወያየው ያለ አጀንዳ ዝም ብለህ አንተ እንደፈለክ እስኪ እንትን በል፣ አንተ እንደፈለክ እንትን በል የምትለው ነገር የለም። እና ሳስታውስ ዮኒ ማኛ ቤት ስትገባም አንተ ሰዓቱን ስትወስኑ፣ ሰዓቱን ስትቀጣጠሩ በቅዱሳት ስዕላት መጽሐፍ ቅዱሳዊ መሰረት አላቸው ወይስ የላቸው? ይሄ እንደነበረ ነው የማስታውሰው። ዮኒ ማኛ ቤት Record ኡን
እዛ ምን አልኳቸው? እዛ ምን አልኳቸው? ምን አልኳቸው? ዮኒ ማኛ ቤት ላስደምጥ እችላለሁ። አንድ 2 ደቂቃ ከታገስከኝ፣ 2 ደቂቃ ብቻ።
ቅሬታ አለ።
ዮኒ ዳኛ ዮኒ ደወለልኝ።
አንተ ለምሳሌ
ዮኒ ከደወለልኝ በኋላ ሲሄድ እንፈልግሃለን አለኝ። ከዛ በኋላ ሲሄድ ኤርሚያስና ፈለገ አትናቴዎስ ተቀምጠዋል። ከዛ እዚህ ጋር ገባው። እኔ የኔን part ላስደምጥ ለምትፈልጉ ሰዎች ከፈለጋችሁ share አደርግላችኋለሁ። የኔ ድምፅ ነው።
ብያለሁ። ኤርሚ፣ ዮኒ፣ ፈሌ ሁላችሁም ሰላም ብያለሁ። ዮኒ ቤተሰቦች እንዴት ናቸው? Overall ሀሳባችሁ አላወቅኩትም፣ ያው ስለደወልክልኝ ነው የመጣሁት እና መጨረሻ ላይ ግን እንደገባኝ ከሆነ በኤርሚ እና በፈለገ መካከል በሆነ ርዕስ ዙሪያ ላይ መወያየት ፈልገው ነው። ከተሳሳትኩኝ እንደዛ ነው አይደል? Okay።
እንደዛ ነበር፣ ግን ሀሳብ ትንሽ ተጨምሯል። አሁን ተጨምሯል። ዮኒም ከጨረሰ በኋላ መነጋገር ፈልጋለሁ ብሏል። ስለዚህ እኔም እዛ ሆኜ እንግዲህ
በዛን ቀን አይሆንም። በዛን ቀን
It's okay፣ ችግር የለም።
ከኔ ጋር ጨርሶ በዛው ቀን ላይ አንተን አያወራም። በዛ ቀን ላይ
ማውራትም ከፈለገ ምን copy paste እኮ ነው የሚሆነው። Copy paste ስለሚሆን ለእኔ ችግር የለው። ገባ? ምንም ችግር የለው። እዛው ላይ ባለው ስለማወራ ምንም የሚጎረብጠኝ ነገር የለም ለእኔ። ስለዚህ ጥሩ ነው የሚሆንልኝ እንዲያው Go ahead.
Okay፣ እንደዛ ከሆነ በጣም ወዳችሁ ማከብራችሁ ሰዎች፣ እኔ የራሴ style አለኝ ማወያይበት መንገድ፣ ከዛ ጋር እንደምትስማሙ እርግጠኛ መሆን አለብኝ። ያችሁ ልክ ህግ እንዳላችሁ ሁሉ ማለት ነው። መጀመሪያ የምትወያዩበትን ርዕስ እኔ ማንበብ ስላለብኝ፣ መዘጋጀት ስላለብኝ፣ ለመጠየቅም የምታወሩት same page እንድንሆን ትልኩልኛላችሁ፣ ማንበብ አለብኝ ተዘጋጅቼ። ሁለተኛ ለሁለቱም ተወያዮች ደቂቃ ሰጣችኋለሁ፣ እኩል እኩል ደቂቃ። አንደኛው ሲናገር አጸያፊ ንግግር ካልሆነ በስተቀር unmute አድርጎ መናገር አይቻልም። ዘለፋ አልፈቅድም። ዘለፋ ከጆሮ ያመለጠ ዘለፋ ደግሞ ካለ unmute አድርጎ ይሄ ዘለፋ ነው አስቆምልኝ የማለት መብታችሁ የተጠበቀ ይሆናል። ሌላው ይሄ ነው። ጥያቄ የጎንዮሽ ጥያቄ ይኖራል። እንደ ፖለቲከኞች አይሆንም። መንፈሳዊ ሰዎች ናቸው። ከእናንተ ስነ ምግባር ነው የምንማረው። ይሄን አደርጋለሁ። በዚህ ከተስማማችሁ በጣም ጥሩ። ጥያቄ ግን ስትጠየቁ እንዴት ነው እኔ የማደርገው? ለምሳሌ ኤርሚያስ ካስረዳ በኋላ በርዕሱ ዙሪያ ላይ ከዛ ፈለገም ተመሳሳይ ደቂቃ ይሰጠዋል፣ ያስረዳል። ሁለቱም እንዲያስረዱ የተወሰነ ደቂቃ ከሰጠኋቸው በኋላ የመጠያቂያ ጊዜ ይኖራል። ስለዚህ ለምሳሌ ኤርሚያስ ሲጠይቅ ፈለገ ለመመለስ ውጭ አማራጭ የለህም። ፈለገም ሲጠይቅ ኤርሚያስ ቀጥታ ጥያቄውን ትመልሳለህ ማለት ነው። ለምንድን ነው? አድማጭ ተመልካቾቻችን ፍንትው ያለ ነገር ማግኘት እንዲችሉ ነው፣ ሰላማዊ ውይይት እንዲሆን ማለት ነው።
የተለየ ግን መጨመር አለበት ለምትሉት ነገር ካለ የማንኛውም ሰዓት ክፍት ነኝ። እንዲህ ነው ማድርገው። እንግዲህ I don't know ይመቻችሁ አይመቻችሁ፣ ቀኑን እናንተ ንገሩኝ እና ነገ አንድ live ገባለሁ ለተወሰነ ሰዓት። ነገም ካላችሁ ያው ማታ ሆኖ ተዘጋጅቼ መገናኘት እንችላለን። ነገ ይህን ይመስላል ወዳጆቼ።
Okay፣ ከዚህ እንግዲህ የተረዳኸውን ፍርዱን ለአንተ ልተው። Even ስመጣ እንኳን ዮኒ ጋ እንኳን ስምምነት አልነበርም። እንደገባኝ ከሆነ ብዬ ነው የጀመርኩት። ምክንያቱም ኤርሚያስ የሌላ እምነት ተከታይ ነው፣ ፈለገ የሌላ እምነት ተከታይ ነው። እነዚህ ሁለት አካላቶች ሲፈላለጉ by default የሚገባኝ አለ። ከዚህ ቀደም አወያይቻለሁ። የሃይማኖት debate እንደሆነ ጥሪዎች ሊሆኑ እንደሚችሉ ገምቻለሁ እና ወሬያቸውንም ስሰማ ነበር ቁጭ ብዬ። በደንብ ግልጽ ስላልሆነልኝ specifically title ኣቸው ስላልገባኝ ጻፉልኝ ብያቸዋለሁ። ሁለቱም ግን አልጻፉልኝም። እሺ፣ ያሰማውን እንግዲህ አክልበትና ፍርዱን ላንተ ልስጥ። ቀሪው ደቂቃ አንተ ነው።
እሺ ቴዲ፣ እግዜር ያክብርልኝ፣ አመሰግናለሁ። እኔ በመጨረሻም ያው ጠቅለል አድርጌ አሳጥሬ ያው ቢያወሩት ማደር ነው አያልቅምና ትንሽ ጠቅለል አድርጌ እንትን ለማለት ልሞክር። አከብራችኋለሁ፣ ሁላችሁንም እወዳችኋለሁ። ክርስቶስ ባስተማረን ፍቅር፣ ክርስቶስ ባስተማረን ትህትና በዛ መንገድ እወዳችኋለሁ፣ አከብራችኋለሁ። እምነት በጣም sensitive የሆነ issue ነው ቴዲ፣ እና sensitive የሆነ issue ስለሆነ ከዚህ በኋላም ለሚነሱ debate ኦች፣ ለሚነሱ እንትኖች አሁን እኛ እንደ ኦርቶዶክሳዊ እምነት ተከታዮች understand የማያደርጓቸው ለምሳሌ እምነታችንን መጽሐፍ ቅዱስ ፕሮቴስታንት ጋር ብትሄድ or ሌላ እምነት ቦታ ብትሄድ የራሳቸውን የሆነ መጽሐፍ ቅዱስ፣ የራሳቸውን የሆነ ትምህርት ይማራሉ እንጂ እኛ ለምሳሌ ቅዱሳት መጽሐፍቶች ከመጽሐፍ ቅዱስ ውጭ ያሉትን ድርሳናት፣ ገድላት የምንላቸውን እነሱን እኛ የምናምነው ነን የምንረዳቸው። የማያምኑትማ ሊረዷቸው አይችሉም። ስለዚህ የማያምኗቸው ለነሱ መሳለቂያዎች ናቸው።
በቁርአን በቁርአን ታምናለህ?
ለእኛ ለምናምነው ግን ምን አልከኝ?
በቁርአን ታምናለህ? በቁርአን ታነባለህ? በቁርአን ታምናለህ?
አላምንም፣ አላነብም።
አታምንም። ቁርአንን የኦርቶዶክስ ሃይማኖት ተከታይ ሆነ ወይ የፕሮቴስታንት እምነት ተከታይ ሆነ ቁርአንን እየገለጡ የእስልምና እምነት ተከታዮች እያሉ ቁርአን ላይ እንዲህ ተጽፏል እንዲህ ተጽፏል ማለት ትክክል ነው?
እሺ፣ ቁርአን ለምሳሌ የእስልምና ነው አይደለ?
አዎ።
አይደለ? እዚህ ጋር ደግሞ ክርስትና ለምሳሌ ክርስትና ደግሞ ሆኖ ለምሳሌ ካቶሊክ አለ። እኛ ኦርቶዶክስ ተዋህዶ እምነት ተከታዮች ነን አይደል? ክርስቲያኖች ነን ብለን፣ ፕሮቴስታንት አለ አይደል? የተለያዩ denomination ኦች አሉ ደግሞ አይደል? ስለዚህ እነዛ ለምሳሌ ክርስቲያኖች ነን መጽሐፍ ቅዱስ እናምናለን ብለው በመጽሐፍ ቅዱስ ላይ debate ያደርጋሉ። ቁርአን ጋር ሲሆን ግን አሁን ከሙስሊም ወንድምህ ጋር ስትነጋገር የእናንተ እምነት የተለየ ነው፣ እንዴት ነው የእናንተ እምነት ይሄ የእናንተ እምነት እንደዚህ እንደዚህ ይላል፣ የእኔ እምነት እንደዚህ እንደዚህ ይላል ብለህ ልትወያይ ትችላለህ። የተለያየ እምነት ስለሆነ ማለት ነው። ለምሳሌ የእኛ እምነት ግን መጽሐፍ ቅዱስ ዋናው የእምነት መሰረታችን መጽሐፍ ቅዱስ ነው አይደለ እንዴ? ቅዱስ መጽሐፍ ነው፣ መጽሐፍ ቅዱስ ነው የእምነት መሰረት የሚባለው። ስለዚህ የእምነት መሰረት የሚባለውን መጽሐፍ ቅዱስን የእምነት መሰረት የሚባለውን መጽሐፍ ቅዱስን አንስተ ይሄ ከዚህ መጽሐፍ ላይ ይሄ እንዴት ነው፣ ይሄ እንዴት ነው ብለህ ብትጠይቀኝ of course ችግር የለውም። ግን ከእምነት መሰረቴ አልፈህ ማለት ነው ድርሳናት ላይ፣ ገድላት ላይ፣ ውዳሴ ማርያም ላይ እየሄድክ ታች ያሉት መጽሐፍት እኛ የምንጠቀማቸውን በየዕለት ተዕለት ህይወታችን ውስጥ የምንጠቀማቸውን መጽሐፍት እያነሳ እነዚህ እንዴት ናቸው እያልክ መጀመሪያ እላይ የእምነት መሰረታችን መጽሐፍ ቅዱስ ላይ መግባባት መቻል አለብን። መጽሐፍ ቅዱስ ላይ አንድ አይነት ጥቅስ እኮ አንድ አይነት ጥቅስ ላይ መግባባት ያልቻልን ሰዎች ያንን ጥቅስ
ጥያቄ ቆይ አንድ ጊዜ፣ የኔ ጥያቄ በመፍራት እንደ ክርስቲያኖች ናቸው አይደለ? ኦርቶዶክስም ሐዋርያትም ፌዛርሚም ፕሮቴስታንቶችም ሌሎችም በሙሉ ክርስቲያኖች ናቸው። በተሰቀለው በክርስቶስ የምታምኑ መጽሐፍ ቅዱሳቸው የተለያየ እንኳን ቢሆንም ከሞላ ጎደል almost ተመሳሳይ ነው። ይሄ በመፍራትና በመንቀጥቀጥ የምትጠብቁት መጽሐፋችሁ ነው። በመፍራትና በመንቀጥቀጥ የምትጠብቁት መጽሐፋችሁ ላይ ለመወያየት ደፍራችሁ ሰው ነው የጻፋቸው በምትሏቸው ጉዳዮች ላይ ደግሞ ለመወያየት በዚህ ደረጃ ምንድን ነው? እኔ ማወቅ ስለፈለግኩኝ ነው። ምንድን ነው በዚህ ደረጃ አስፈሪ ያደረገው፣ አይነኬ ያደረገው፣ አይዳሰስ ያደረገው ነገር ምንድን ነው? መድረኮች ላይ ማመን አለብህ።
ማመን አለብህ ቴዲ፣ እና ማመን አለብህ።
ጥያቄ።
ማመን አለብህ። የሆነ ገድላቱን ለመረዳት፣ ድርሳናቱን ለመረዳት አንተ ኦርቶዶክስ መሆን አለብህ። ገብቶሃል? ኦርቶዶክስ መሆን አለብህ። ካለበለዛ እኮ ለምሳሌ ፕሮቴስታንት ጋር ብትሄድ ፕሮቴስታንት ተብሎ አምስት ቦታ አምስት denomination አለ። ለምሳሌ እነዛ አምስት
ስለዚህ አንድ የኦርቶዶክስ ለማወቅ ነው። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ካልሆነ በስተቀር፣ ካላመነ በስተቀር ገድላትን መጥቀስም refer ማድረግም በዛ ዙሪያ ላይ analysis መስራትም አይቻልም ነው ያልከኝ?
አዎ፣ አይረዱትም። ማንም አይረዳውም።
Okay፣ እንደዛ ከሆነ okay፣ እንደ ኦርቶዶክስ እምነት ተከታይ ከሆነ፣ እንደዛ ከሆነ ህጉ ይሄ መከበር ካለበት በሚቀጥለው ውይይት አይ ቴዲ ካላችሁኝ እንግዲህ ይሄ ህግ ነው ማለት ነው። መጀመሪያም ልወቅ ያልኩት ይሄንን ነው።
ቴዲ፣ የኔ አባት ይኸውልህ መጽሐፍ ቅዱስ
ያለውና ወደ ሌሎች ሄዳለሁ።
አመሰግናለሁ። መጽሐፍ ቅዱስን መሰረት አድርገው ማንኛውም የፕሮቴስታንት እምነት ተከታይ መምህራንም ሊሆኑ ይችላሉ፣ ፓስተሮች ሊሆኑ ይችላሉ። እንደዚሁ ደግሞ እንደ ወንድማችን እንደ ኤርሚያስ ከኦርቶዶክስ ተዋህዶ ወጥተው አሁን ደግሞ ኦርቶዶክስ ተዋህዶን እየነቀፉ እንትን የሚሉ አሉ እና እነሱ ለምሳሌ መጽሐፍ ቅዱስ የእምነት መሰረታችንን መጽሐፍ ቅዱስን ብቻ አድርገው በመጽሐፍ ቅዱስ እስቲ ሙሉ ደቂቃ ይወያዩ፣ ሙሉ ደቂቃ debate ይደራረጉ። ምክንያቱም ፕሮቴስታንትም መጽሐፍ ቅዱስ ነው አለኝ የምትለው፣ የእኛይቷም ኦርቶዶክስ ተዋህዶ ቤተክርስቲያን በመጽሐፍ ቅዱስ ነው የእምነት መሰረታችን ማለት ነው። ስለዚህ መጽሐፍ ቅዱስን ብቻ ይዘው እስቲ ይወያዩ፣ አያደርጉትም። ይሄም የትላንትናው አንተ ቤትም የነበረው debate መጽሐፍ ቅዱስን መሰረት አድርጎ መሰረት ያደረጉ ናቸው ወይ ቅዱሳት ስዕላት የሚል ነው። ከዛ በኋላ ነው ዘሎ በአንዴው ወደ ገድላት ወደ ድርሳናት የተኬደው ማለት ነው። እና መጽሐፍ ቅዱስን መሰረት ተደርጎ ብቻ debate ተዘጋጅቶ እዛ ላይ ብቻ መወያየት የሚፈልጉ ካሉ ይወያዩ። ካልሆነ ግን ለእኔም ለኦርቶዶክሳዊ ወንድሞቼ እኛ debate እየተባለ በየሰው ቤት እየተኬደ debate እየተደረገ የእኛን ቅዱሳን አባቶቻችንን እናታችን ንጽሕተ ንጹሐን እመብርሃን ቅድስት ድንግል ማርያምን ማሰደብ ዝቅ ማስደረግ አንፈልግም። ስለዚህ የምታዳምጡኝ ኦርቶዶክሳዊ ወንድሞቼም እህቶቼም እባካችሁ በ debate ሰበብ ሰው ቤት እየሄዳችሁ debate እያደረጋችሁ ምክንያቱም እኔ እንደ ኦርቶዶክሳዊ ወጣት በጣም ያንገበግበኛል፣ እንባዬ ሁላ ነው የሚመጣው። በተለይ የእመብርሃን ክብር የድንግል ማርያም ክብር ሲነካ በጣም ይሰማናል ሁላችንም። እና ከእንደዚህ አይነት ሰዎች ጋር debate እያላችሁ ባትገቡ መጨረሻ መልእክቴ ነው።
በአንድ ደቂቃ አንድ ደቂቃ ብቻ ነው የምሰጠህ።
እግዚአብሔር ያክብርልኝ።
በአንድ ደቂቃ አንድ ጥያቄ ልጠይቅህ።
እሺ።
ያላመኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ያልሆኑ ገድላትን በማንኛውም ጉዳይ ላይ መጥቀስ አትችሉም፣ ማንበብ አትችሉም፣ ያንን ለውይይት ማቅረብ አትችሉም። ከዚህ ቀደም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኖረው የወጡሳ ገድላትን መጥቀስ ይችላሉ? ለምሳሌ ወይ ወደ እስልምና የገቡ ወይ ወደ ፕሮቴስታንት ሄዱ፣ አይ እኛ የወጣነው እኮ በዚህ በዚህ ምክንያት ነው ብለው መከራከሪያ ወይም ደግሞ እንደዚህ አይነት የማሳመኛ ነጥብ የሚያቀርቡ ሰዎች ወይም ደግሞ መከራከሪያ ነጥብ የሚያቀርቡ ሰዎች ትላንት ኦርቶዶክስ የነበሩ ዛሬ ፕሮቴስታንት ወይ እስልምና እምነት ተከታይ የሆኑ ገድላትን መጥቀስ ይችላሉ ወይስ የወጡትም ወጡ?
ቴዲ፣ ኦርቶዶክስ ተዋህዶ ከልቡ ያመናት አይወጣም። የዘላለም ሕይወትን አግኝቶ በውስጧ ይኖራል። ከልቡ ያላመናት ውስጧን በሙሉ ያሉትን ነገሮች መረዳትም ስለማይችል ማመንም ስለማይችል ክዶ ስለሚወጣ already እነዛን ትምህርቶች በሙሉ ክዶ ወጥቶ አደባባይ ለመንቀፍ ምን ለማለት ነው የሚወጣውና ቢገባቸው ከኦርቶዶክስ የማይወጡ፣ ቢገባቸው የኦርቶዶክስ ተዋህዶ ሚስጥር ቢገባቸው ማንም ሰው ኦርቶዶክስ ተዋህዶን ጥሎ ወደ ሌላ እምነት አይሄድም። አመሰግናለሁ። እግዜር ያክብርልኝ። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። አቤሎ፣ ይሄ የአቤሎ እንትን ነው። I don't know የፕሮቴስታንቶች አስተምህሮ ወይም ደግሞ ህግ ምንድን ነው? እንዴት ነው? እኔ ብዙ ጊዜ ሙሉ እንደምታውቁት ፖለቲካ ላይ ነው ሙሉ እናንተ ታውቃላችሁ። ሰው ነገ ከነገ ወዲያ እንደዚህ አይነት ነገሮች ሲመጡ ገድል እነካለን አንነካም።
መጽሐፍ ቅዱስ ነው የምንወያየው ወይስ ፓስተር ዘበነ የጻፈው ነው? ፓስተር ዘበነ አልኩኝ፣ ፓስተር ካሳሁን የጻፈው ነው? ነብይ ጥፋ የተናገረውን ንግግር እንደ refer መጥቀስ ይቻላል ወይስ አይቻልም? እነዚህ ጨርሰን end result ኡ ምንድን ነው? ይሄ joke አይደለም። ነገ ህጌን በደንብ ታጠብቅታላችሁ። ምክንያቱም ፖለቲካ it's okay፣ ተሳድቤ ምንም ብዬም ላወርደው እችላለሁ። ይሄ እስከሚገባኝ ድረስ ሁለት መንገድ ነው ያለው። ወይ ወደ ዘላለማዊ ህይወት ትሄዳለህ፣ ወይ ወደ ዘላለማዊ ሞት ትሄዳለህ። I don't know የትኛው መንገድ እንደምትመርጥ አላውቅም። የትኛው መንገድ ወዴት እንደሚወስድ አላውቅም። እግዚአብሔር አእምሮ ሰጥቶሃል። ግራ ቀኙን ትጠቀማለህ፣ ታነባለህ፣ ያነበቡ ሰዎች የሚያስተምሩን ታደምጣለህ፣ ውይይቶችን ታደምጣለህ፣ ትወስናለህ። ገነት የምትገባው ራስን ችለህ ነው። ሲኦል የምትገባው ራስን ችለህ ነው። ወንድሞቼ በእነሱ ምክንያት እኔ ገነት አልገባም ወይ በእናቴ ምክንያት አልገባም እስከሚመስለኝ፣ ከተሳሳትኩ እታረማለሁ። ያ ደግሞ ከሆነ ይህንን በጣም በቁም ነገር ነው ማድመጥ ያለባችሁ። Not በጭቅጭቅ በምናምን በቲፎዞ እንደዛ አይደለም። በቲፎዞ በጭቅጭቅ ፖለቲካ ነው። የእምነት ጉዳይ ግን ለመረዳት ነው ማድመጥ ያለብን።